ድህነትን እኛ ቅጽበታዊ ነው ብለን አናምንም። አሁን ትልቁ ልዩነታችን የሚጀምረው ይመስለኛል ድነት የጌታ የሚሆነው ባመነበት ቅጽበት አይደለም። ማመኑ of course ትልቁ ነው።
ሰው ካልዳነ እንዴት ድነቱን ሊፈጽም ይችላል ያልከው እንዴት ነው? እሱ ካልዳነ ያልከው ድነት ምን አይነት ድነት ነው? እሱ እኮ
መጽደቅ ማለት ምን ማለት ነው? ከሞት ወደ ህይወት፣ ከአሮጌ ማንነት አዲስ ማንነት ማግኘት ነው። ይሄ መጽደቅ ማለት አንድ ሰው በልጅነት መንፈስ አባ አባ እያልከው እሱም በአባትነት መንፈስ አብረኸው ከኖርክ ወራሽ ነው። Yes፣ እኔ አሁን አመሰግናለሁ እድሉን ስለሰጠህን። እንግዲህ ከዚህ ጋር ተያይዞ ድነናል፣ እየዳንን ነው፣ እንድናለን ብለን ያስቀመጥናቸው እነዚህ ደረጃዎች ናቸው። ነገራችን ላይ እኛ እንግዲህ እንደ አንድ ክርስቲያን አማኝ ድህነትን እኛ ቅጽበታዊ ነው ብለን አናምንም። አሁን ትልቁ ልዩነታችን የሚጀምረው ይመስለኛል ድነትን ቅጽበታዊ ነው ብለን አናምንም። እኛ ድነትን ሂደታዊ ነው ወይም progressive ነው፣ process አለው ብለን እናምናለን። ለምንድን ነው እንደዚህ የምንልበት ዋነኛ ምክንያት ክርስቶስ ጌታ ኢየሱስ ክርስቶስ ወደ ዓለም መጣ ማለት ከድንግል ማርያም ተወለደ፣ ሰው ሆነ፣ እንደ ማንኛውም እንደ ሕፃናት አደገ፣ ወደ መስቀል ሞት ሄደ፣ ሞተ። ከ3 ቀን በኋላ ከመቃብር ተነሳ። በ40ኛው ቀን ወደ ሰማያት አረገ። በ10ኛው ቀን መንፈስ ቅዱስ ላከ። እናም ደግሞ ተመልሶ ይመጣል። የሰው ልጆች ድነት በክርስቶስ ላይ መሰረት ያደርጋል። ስለዚህ ድነታችን በሞቱ ብቻ አይደለም። ድነታችን በትንሣኤው ብቻ አይደለም። ድነታችን በዕርገቱ ብቻ አይደለም። ዳግም ምጽአቱንም ያካትታል። ዳግም ምጽአቱንም ያካትታል። ስለዚህ አሁን ጌታ በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ላይ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም እመኑ፣ በአባቴ ቤት ብዙ መኖሪያ አለ። እኔ መኖሪያ አዘጋጅላችሁ ዘንድ እሄዳለሁ፣ ተመልሼ እመጣለሁ፣ እኔ ወዳለሁበትም ደግሞ እወስዳችኋለሁ ይላቸዋል። ስለዚህ ይመጣል፣ ተመልሶም ይወስደናል። ይህ process ኡን ያሳያል። ስለዚህ የተለያየ አይነት ድነት አናወራም። እኛ ኦርቶዶክሳውያን የሆኑ ሶስት አይነት ድነቶች የሉም። By the way ሶስት አይነት ድነቶች ሳይሆን ያሉት ድህነት ሂደታዊነቱን የምንገልጽበት መንገድ ነው። ያው አንዱ ድነትን ያው በክርስቶስ ኢየሱስ የተሰራውን የማዳን ስራ ስናገኘው ምን አይነት ሂደት አለው የሚለውን ነው። አጠር አድርጌ ብዙ ሳልቆይ ከመጽሐፍ ቅዱስ ላስረዳ። ለምሳሌ ድኛለው ስል ምን ማለቴ ነው? ኤፌሶን ላይ ያለውን የመጽሐፍ ቅዱስ ቃል እንድጠቀም ይፈቀድልኝ። ኤፌሶን ምዕራፍ 2 ቁጥር 8 ላይ እንደዚህ ይላል፣ ጸጋው ይላል ጳውሎስ በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ይላል። ጳውሎስ ይህንን ቃል ከመናገሩ በፊት አስቀድሞ እኛ ምን አይነት ሰዎች እንደነበረ ይነግረናል። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ምን ነበረ? በመጀመሪያ ደረጃ በበደላችንና በኃጢአታችን ሙታን ነበርን። በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራ መንፈስ አለቃ አሁን በአየር ላይ ስልጣን እንዳለው አለቃ ፍቃድ ፊት ተመላልሳችሁባቸዋል ይላል፣ ቀድሞ ስለነበረው። ስለዚህ ቀጠል ይልና ምንድን ነው የሚነግረን ጳውሎስ? በጸጋ እንደዳንን፣ በጸጋ እንደዳንን ይነግረናል። ስለዚህ ሲጀምርልን ጳውሎስ በራሱ ምንድን ነው የሚለው? ጸጋው በእምነት አድኗችኋል ከሚል ነው የሚጀምረው። ምን አድኗችኋል? In a sense ድናችኋል ነው። አድኗችኋል ማለት የተከናወነ ነገርን የሚያሳይ። ስለዚህ ጸጋው በእምነት ሲያድነን ምንድን ነው? ጌታ ኢየሱስ ክርስቶስ ከላይ እንደተናገረው በበደላችንና በኃጢአታችን ሙታን ነበርን። ከልጁ ጋር ሕይወትን የሰጠን፣ ከልጁ ጋር ሕይወትን የሰጠን በምን አይነት መንገድ ነው ብለን የምንናገረው? በጸጋው። ስለዚህ ያንን ምን እንለዋለን እኛ? Initial salvation ወይም ደግሞ ድነናል፣ ያለ ስራ በሆነ በእግዚአብሔር ልጅ በኢየሱስ ክርስቶስ በመስቀሉ ስራ ድነናል፣ ሕይወትን አግኝተናል፣ ልጅነትን አግኝተናል፣ አዲስ ሕይወት ተሰጥቶናል፣ ከጨለማ ወደ ብርሃን መጥተናል እንላለን። So ያ ድነት ግን የሚቆም አይደለም፣ ይቀጥላል። ጳውሎስ ጋር ከመሄዴ በፊት ሐዋርያት ስራ ላይ ምን የተጻፈ ነገር አለ ላሳያችሁ። ሐዋርያት ስራ ምዕራፍ 14 ከቁጥር 21 ጀምሮ እንደዚህ ይላል። ሐዋርያት ስራ ምዕራፍ 14 ከቁጥር 21 ጀምሮ፣ በዚያም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ፣ አያችሁ፣ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ፣ የጌታ ካደረጓቸው በኋላ አለ፣ የደቀ መዛሙርቱ ልብ እያጸኑ በሃይማኖት ጸንተው እንዲኖሩ፣ ምን እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ አለ፣ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራና ወደ ኢቆንዮን ወደ አንጾኪያ ተመለሱ ይላል። አሁን እዚህ ላይ ማንሳት የምፈልገው ነገር አስቀድሞ ደቀ መዛሙርት አደረጓቸው። So የሚቀድመው የጌታ መሆን ይቀድማል። የጌታ ከሆነ በኋላ የጌታ በሆነበት ህይወት መጽናት ይጠበቅበታል። በዛ ህይወት መጽናት ውስጥ ምን አለ? የሐዋርያት ስራ ምዕራፍ 14 ከቁጥር 22 ላይ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ አለን አለ። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ አለን ማለት እየዳንን ነው። ድነታችንን ልንፈጽመው ይገባል። መጽናት ይገባል ነው። መጋደል ያስፈልጋል።
ከኃጢአት መሸሽ ያስፈልጋል። ስለዚህ ወደ እግዚአብሔር መንግስት መግባቱ ራሱ በብዙ መከራ እንደሆነ ይነግረናል። ይህንን part እንግዲህ ደቀ መዛሙርቱ ናቸው እንደዚህ ተብሎ የተመከሩት። ይህንን part ይዘን እኛ ምን ብለን እንናገራለን? ድነናል። ከዛስ እየዳንን ነው ማለት ምን? ክርስቲያናዊ ህይወት እየኖርን ነው ነው ባጭሩ። የተቀበልነውን አዲሱ ማንነት በአዲሱ ማንነት መኖር ማለት ነው። ስለዚህ አሁን ሌላ አይደለም ማለት ነው። ሌላ አይደለም። ድነናል ስንል ከሞት ወደ ህይወት መተናል፣ ከጨለማ ወደሚደነቅ ብርሃን መተናል፣ ወይንም አዲስ ህይወት አግኝተናል እያለ ነው። አዲስ ህይወት ካገኘን በኋላ፣ ደቀ መዝሙር ከሆንም በኋላ በብርሃኑ ግን መኖር ይጠበቅብናል። በበራልን ብርሃን መኖር አለብን። ባገኘነው አዲስ ህይወት ልንኖር ይገባል። ይሄንን ይናገራል ጳውሎስ። Okay፣ ወደ ኤፌሶኑ ክፍል ልመለስ። ኤፌሶን በጸጋ እንደዳንን ካስረዳን በኋላ ጳውሎስ አስምሮ የሚናገርበት ሌላ ደግሞ አንድ አዲስ ነገር ደግሞ አስከትሎ ይናገራል። ዳናችሁ ካለም በኋላ ቀጣይ immediate verse እንደዚህ ይላል። ቁጥር 10 ላይ ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና አለ። Look እንግዲህ እኛ ምኑ ነንና አለ? ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን። እንመላለስበት ዘንድ አለ። እኛ ምኑ ነንና? ፍጥረቱ ነንና እግዚአብሔር ያዘጋጀው መልካሙን ስራ ለማድረግ በማን ተፈጠረን አለ? በክርስቶስ ኢየሱስ ተፈጠርን። በክርስቶስ ኢየሱስ ተፈጠረን። ስለዚህ በክርስቶስ ኢየሱስ የተፈጠርነው ወይንም ደግሞ እንደ አዲስ አብኩቶ አይደለም የፈጠረን፣ ከአሮጌው ማንነት ወደ አዲስ ማንነት ሲሰጠን እንድንመላለስ ነው። መመላለስ ማለት ድነትን መፈጸም ማለት በቃ የበራልህን ብርሃን በዛ ብርሃን ውስጥ መኖር ማለት ነው። ያገኘኸውን ሰላም በዛ ሰላም ውስጥ መቀጠል ማለት ነው። ያገኘኸውን አዲስ ህይወት በአዲስ ህይወት መቀጠል ማለት ነው። ያገኘኸውን ድነት ይዘህ መቀጠል። ይሄ ምን ይባላል? ድህነትን መፈጸም፣ ድህነትን መፈጸም። በሌላ ቦታ ላይ ጳውሎስ እነዚህ ነገሮች በተደጋጋሚ ይነግረናል፣ በተደጋጋሚ ይነግረናል። ሌላኛው የማስቀምጠው ትልቁ ነጥብ እዚህ ላይ ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 4 በመጨረሻው ክፍል ላይ እንደዚህ ብሎ ይናገራል። አንዴ ይቅርታ፣ ጴጥሮስ፣ okay፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 18 ላይ ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለ ይላል።
Conclusion ስጠው ልደትዬ፣ conclusion ስጠው። እሺ።
Okay፣ እሺ፣ ይቅርታ። የመጨረሻው ሁለት ጥቅስ ብቻ ነው ከዚህ በኋላ ማስቀመጥ፣ ሁለት ጥቅስ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 18 ላይ ጻድቅ በጭንቅ የሚድን ከሆነ ይላል። ጻድቅ ብሎ እየጠራ ነው። ጻድቅ ካለ ይሄ ሰው ድኗል ማለት ነው። ጻድቅ ተብለን ከተጠራን ልክ ኢየሱስ ልክ ጳውሎስ እንደተናገረ ጸድቃችኋል፣ ተቀድሳችኋል አይደል የሚለን? ጸድቃችኋል፣ ተቀድሳችኋል ይለናል። ስለዚህ ጸድቀናል፣ ተቀድሰናል። ለዛ ጴጥሮስ ጻድቅ በጭንቅ የሚድን ከሆነ ማለት አስቀድሞ አልዳንም፣ ድኗል። የሚድን ከሆነ ማለት ምን ማለት ነው? ወደ እግዚአብሔር መንግስት በብዙ መከራ መግባት አለብን የሚለውን ነገር ሲያስቀምጡ ይሄ ድነትን መፈጸም ነው። ማቴዎስ 24:14 ላይ የመጨረሻ ጥቅሴ እስከ መጨረሻ የጸና እርሱ ይድናል ማለት የመጨረሻው ሶስተኛ verse ላይ ያስቀመጥነው እንድናለን የምንለው ደግሞ ይሄ ነው። እንድናለን፣ እስከ መጨረሻው የጸና እርሱ ይድናል። ያ በክርስቶስ ኢየሱስ መምጣት የሚሞተው የማይሞተው፣ የሚራበው የማይራበው፣ የምንቀየርበት ወይም የምንለወጥበት እርሱ ይሄ የመጨረሻ እንድናለን የምንልበት እየዳንን ነው። ደግሞ በፍርሃትና በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ። ፊልጵስዩስ 2:12 ላይ ያለው ቃል ነው። ስለዚህ ሲጠቀለሉ አንዱ ድነት ሂደታዊነቱን የምናሳይበት ነው እንጂ ሶስት አይነት ድነቶች መጽሐፍ ቅዱስ የሉም። እግዚአብሔር ያክብርልኝ። ብዙ ሰዓት ወሰድኩኝ። አመሰግናለሁ።
Okay፣ ምንድን ነው አለ እናንተ ጋር ይኸውልህ ልደትዬ፣ ድናችኋል ወይ ሲሏችሁ ድናችሁ አባ ስማቸውን misquote እንዳላደርጋቸው ድናችኋል ወይ ሲሏችሁ አዎ በሉ እንዲህ ነው የምትሉት ብለው እኔ የሰማኋቸው እንድናለን እየዳንን ነው አባ ሲሉ ሰምቻለሁኝ።
አባ ገብረ ኪዳን፣ አባ ገብረ ኪዳን
Okay፣ አንደኛ።
ያ
ሁለተኛ ደግሞ አሁን የተናገርከው ነገር ትንሽ እንትን ለማድረግ አንዳንዶችን ማለት አብዛኛው የምንስማማው ነገር ነው። አብዛኛው የምንስማማው ነው። Except ድነታችን በስራ እኛ ራሳችን በእኛ ጥረት እንደምንፈጽመው ካስቀመጥከው ከዛ ካስቀመጥከው ውጪ፣ ምክንያቱም በቅድም ቲቶ 2:11 ጠቅሼ ያለሁኝ። Okay፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይሄም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን የጌታችን የኢየሱስ ክርስቶስን ምጽአት ስንጠብቅ በአሁኑ ዘመን እግዚአብሔርን በመምሰል በቅድስና በጽድቅ እንድንኖር ያስተምራል ይላል። ይሄ ጸጋ ምን ያለ ያድናል። ይሄ ጸጋ ይቀድሳል፣ ኃጢአተኛ ምኞትን sanctify ያደርጋል። ይሄ ጸጋ ደግሞ እንድንጠብቅ የሚያደርገን ነው።
አንደኛ ጴጥሮስ ምዕራፍ 1 ላይ እንደሚናገረው ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍ ርስት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክ ይባረክ ካለ በኋላ ከዛ ቀጥሎ የሚናገረው ቃል አለ። በእግዚአብሔር ኃይል ለተጠበቃችሁ ይላል። ድነታችንን እኛ አንጠብቀው፣ በእግዚአብሔር ኃይል ነው የሚጠበቀው፣ እግዚአብሔር ነው የሚጠብቀው። በዚህ ውስጥ እስከ መጨረሻ መጽናት እንዲህ እንዲህ ያልከው ነገር እንስማማለን። መጽናት፣ በዛ ጸጋ ውስጥ መኖር፣ ድኛለሁኝ ብሎ እንደፈለገ spoil እንድናደርግ አልተጠራንም። የተሰጠንን ህይወት እንድንኖርበት ነው። መኖር አለብን። ጻድቅ በእምነት ይድናል፣ በእምነት ደግሞ ይኖራል። ይሄን እናምናለን። ግን አንተ ስትናገር ልደትዬ፣ አሁን ከምትናገረው ስለ ድነት የሚያወሩ ጥቅሶችን ጠቅላላ ስላመጣ አሁን እንደምትናገረው በእውነት የምታምኑ ከሆነ እኔ እናንተ እጅ ለእጅ ተጨባብጠን ነው መለያየት የለብንም። ስለዚህ አሁን የተናገርካቸው ጥቅሶች እና እነዛን rephrase ያደረክበት የገለጥክበት መንገድ instant salvation የሚያስረዳ ነው። ግን እናንተ ትምህርታችሁ ላይ እንደገና ደግሞ publicly አውደ ምሕረት ላይ instant የሚባል salvation የለም፣ እኛ እግዚአብሔር ነው የሚያውቀው ብለው ነው የሚያስተምሩት። እንደዛ ከሆነ የጠቀስካቸው ጥቅሶች በአጠቃላይ ከልብ የምታምንባቸው ከሆነ እኔ እናንተ ልደትዬ እጅ ለእጅ ተጨባብጠን እንዲሁም እወድሃለሁኝ እንትን ጋራ ቆንጥሩ ተራራውን እየወጣን እየወረድን ወንጌል አብረን መስበክ ነው። Really እንደዛ ነው ማድረግ ያለብን። በቃ ከእንግዲህ ወዲያ አንተን ከመሰለ ቅን ወንድሜ ጋር ወንጌል መስበክ ነው ያለብን እንጂ እኔ እናንተ መከራከር የለብንም። የጠቀስካቸው ጥቅሶች የምታምንባቸው ከሆነ ይሄ ነው የምንለው። I'm serious፣ እንደዛ ነው እና በእውነት እንትን እንዳለ ነው። እንደገና initial salvation እና እኛ የምንለው instant salvation ማለት ስንድን አምነን የመጀመሪያውን ድነት፣ የሶስት ድነቶች አይደል? እሱን አምነን ስንቀበል ሮሜ 5:1 እንደሚናገረው ጸጋው በእምነት አድኗቸዋል። ይሄ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ኤፌሶን 2:10 ጠቅሰዋል። ልክ ነው። እኛ ፍጥረቱንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ተፈጠርን። ፍጥረቱ ነን ይላል፣ በክርስቶስ ተፈጠርን። ይሄ በክርስቶስ ተፈጠርን ሁለተኛ ቆሮንቶስ 5:17 ጋር የሚሄድ ነው። ሁለተኛ ቆሮንቶስ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል የሚለው ይሄ አዲሱ ፍጥረት new creation፣ new generate የተደረገ ፍጥረት ከእናትና ከአባታችን በስጋ የተወለደው ከክርስቶስ በመንፈስ የተወለደው ፍጥረት እግዚአብሔር ያዘጋጀውን ኤፌሶን 2:10 ላይ እንደሚናገረው መልካሙን ስራ ያደርጋል፣ እናምናለን። በዚህ በእውነት ከተስማማን initial salvation ን ዛሬ cancel አድርገን instant salvation ን ተቀብለን እንደ preach እንዳደረግከው ልደትዬ ያንን ተቀብለን ተጨባብጠን ቅርብ ከሆንክ እኔ አካባቢ ከሆንክ ምሳ በልተን ለወንጌል ሌላ ጊዜ ወንጌል የምንሰብክበትን ጊዜ መቅጠር ናትዜ ጨርሻለሁ።
Okay፣ ምናልባት እኔ እንግዲህ ያስረዳኋቸው ነገሮች በአጭሩ ምንን እንትን የሚሉ ናቸው አላውቅም። ጌርሳም በዚህ ሀሳብ ከተስማማ almost ከኔ ሀሳብ ጋር ተስማምታል ማለት እኛ ምናምነውን እምነት ተቀብለሃል እንደማለት ነው። እኔ ምክንያቱም የራሴን እምነት ወይም ደግሞ በቤተክርስቲያን ውስጥ የኖርኩበትን ህይወት ወይም እምነት ነው ስገልጽ የነበረው። አባ ገብረ ኪዳን ለምሳሌ ድናችኋል ወይ ስትባሉ አዎ ድነናል፣ ግን ከዛስ እየዳንን ነው። ድህነት በእኔ እምነት ውስጥ አሁን እኔ ሳስረዳ ከነበረው ዋነኛው ነገር ውስጥ ድህነትን አሁን ለምሳሌ progressive አድርጌ ነው ያስቀመጥኩት። One time የሆነ የቆመ ያለቀ የተጠናቀቀ ማለት ምን ማለት ነው? ባመንክ ቅጽበት አልቆ ጨርሰ ከዛ በኋላ ምንም አይነት ድህነታዊ ህይወት አይኖርህም የሚል ነገር የለንም። Even እኛ ይሄ ሰው የእግዚአብሔር ልጅ ራሱ የሚሆነው እንዴት ነው በሚለው ላይ እኔ እናንተ ልዩነት አለ። ሰው እንዴት ነው የእግዚአብሔር ልጅ የሚሆነው? ሰው እንዴት ነው ከአሮጌ ማንነት ወደ አዲስ ማንነት የሚመጣው? ሰው እንዴት ነው ከጨለማ ወደ ብርሃን የሚመጣው የሚለው concept ላይ በራሱ ልዩነቶች አሉ። በቀላሉ እኔ አንድ ሰው ካለማመን ወደ ማመን ቃሉ ተሰብኮለት የእግዚአብሔርን ቃል አምኖ የጌታ የሚሆነው ባመነበት ቅጽበት አይደለም። ማመኑ of course ትልቁ ነው፣ ዋነኛው መጀመሪያ activity ነው። የሰው ልጆች ካላመኑ ወደ ጥምቀት ወይም ወደ ተለያየ እንቅስቃሴዎች እንዴት ሊሄዱ ይችላል? ስለዚህ ማመን የሚለው ነገር በጣም ወሳኝ ነገር ነው። እምነት መሰረት እምነት ከሌለ እኔ እንጃ ይሄ እንዴት ብሎ ለማስረዳት ማመን ወሳኝ ነው።
ድገመው ልደትዬ። የእግዚአብሔር ልጅ የሚሆነው ባመነበት ቅጽበት አይደለም ብለሃል ልበል? አንተ ብለሃል ነው ወይስ misspoke ነው?
ያ የሰው ልጅ ባመነበት ቅጽበት አይደለም የእግዚአብሔር ልጅ የሚሆነው። Yes።
አይደለም? አይደለም?
የሰው ልጆች ባመኑ ሰዓት ያ ሰው ባመነበት ቅጽበት የእግዚአብሔር ልጅ አይሆንም።
ባመነበት ቅጽበት የእግዚአብሔር ልጅ አይሆንም?
ባመነበት ቅጽበት የሰው ልጅ የእግዚአብሔር ልጅ አይሆንም።
ለተቀበሉት በስሙ ለሚያምኑ
እንዴት ይሄ Exactly.
የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው።
ዮሐንስ ምንድን ነው እየተናገረ ያለው እኮ አሁን ይሄ ነው። Yes, exactly.
Please ይኸውልህ ቪዲዮ እንዳይሰሩብህ ይሄንን አስተካክለው ልደትዬ፣ ከአንተ አልጠብቅም።
ዮሐንስ
ባመነበት ቅጽበት ሰው የእግዚአብሔር ልጅ አይሆንም የሚለውን ነገር እሱን አስተካክለው please።
እንደዚህ
ምክንያቱም
እኔ እንደዛ ካልኩኝ እኮ ጌርሳም፣ ይሄን ካልኩኝ እኮ እኔ literally እምነት ብቻ የሚለውን ትምህርት ተቀበልኩኝ ማለት እኮ ነው ባጭሩ። ይሄንን ካልኩ ጥምቀት የለ፣ ቅዱስ ቁርባን የለ፣ በቃ አለቀ፣ እምነት ብቻ የሚለውን ትምህርት ያዝኩኝ ማለት ነው። ይሄን ትምህርት ከደገፍኩት
That's why we are here. ለዚህ ነው እኮ እዚህ ያለ ነው ልደትዬ። ለዚህ ነው የምንጠይቀው እኮ ይሄ እኮ
እኔ እኮ ነው የምልህ፣ እያልኩ ያለሁት እኮ እኔ ምንድን ነው ታውቃለህ?
እሱ
Okay፣ እኔ እያልኩ ያለሁት even የሰው ልጆች የእግዚአብሔር ሰው የእግዚአብሔር ልጅ ለመሆን በእኔና በአንተ አረዳድ የተለያዩ ናቸው ነው እያልኩ ያለሁት። እኔ እየነገርኩ ያለሁት ምንድን ነው? የሰው ልጅ የእግዚአብሔር ልጅ የሚሆነው ባመነበት ክርስቶስ ሳይሆን ማመን ወሳኝ ነገር ነው። ያምናል፣ ከሚስጥራት ይካፈላል። Meaning መጠመቅ መቻል አለበት። ዳግም መወለድ፣ ከውሃና ከመንፈስ ዳግም መወለድ አለበት የሚለውን side ይዤ ነው እኔ የማወራው። እምነት ብቻ ላይ አይደለም ቆሙ። ሰው ለመዳን እምነት ብቻ አይደለም የሚያስፈልገው፣ ያምናል፣ ይጠመቃል። እነዚህ ነገሮች እንዳሉ ሆነው ግን ምን አደረግኩ? እኛ instant የሆነውን salvation ወይም ደግሞ initial ምን ማለት ነው? Initial የሆነው salvation፣ initial የሆነው salvation ለሰው ልጆች የተሰጠው salvation ነው which is እስከ መጨረሻው ድረስ እያደጉበት የሚኖሩበት፣ ሰው initially ያገኘውን ድነት ነው በዛ ድነት ውስጥ እየቀጠለ እየኖረ የሚሄደው። የሆነ break up ካደረገ፣ ከወደቀ ይነሳል፣ በንስሐ ይነሳል። ተመልሶ ግን የሚገባው track ውስጥ እዛው መጀመሪያ ያገኘው ድነት ውስጥ ነው። በነገራችን ላይ የሰው ልጅ የሚገባው ያው initial salvation። ሰው ካልዳነ በስተቀር ድነቱን መፈጸም አይችልም። ድነቱን ካልፈጸመ በስተቀር ደግሞ ወደ እግዚአብሔር መንግስት አይገባም። ጠቅላላ ሲል ሰው ካልዳነ ድነቱን መፈጸም አይችልም። ሳይድን እንዴት ድነት ይፈጽማል? እኔ አሁን ካልዳንኩኝ በስተቀር መጀመሪያ ልድን ነው የሚገባል። እግዚአብሔርን ሳላውቀው እንዴት ነው የእግዚአብሔርን ስራዎች የምሰራው? እግዚአብሔርን ሳላውቀው፣ ክርስቶስን ሳላውቀው እንዴት ነው ክርስቶስን በመምሰል ህይወት ውስጥ የማድገው? አስቀድሜ ላውቀው የሚገባው ኢየሱስን ነው። So ኢየሱስን ካወቅኩት፣ ኢየሱስን ህይወቴ ካደረግኩት በዚህ ህይወት ውስጥ ልኖር ይገባል። ስለዚህ ሰው ሲድን ድነቱን ይፈጽማል። ሰው አዲስ ህይወት ሲኖረው በአዲስ ህይወት ይመላለሳል። ሰው ከአሮጌ ማንነት ወጥ ህይወት
እሱ ምንድን ነው? እሱ ምንድን ነው? ይቅርታ ስላቋረጥኩ ልደትዬ፣ ሰው ካልዳነ እንዴት ድነቱን ሊፈጽም ይችላል ያልከው እንዴት ነው?
ይችላል።
እሱ ካልዳነ ያልከው ድነት ምን አይነት ድነት ነው? እሱ እኮ እኛ ዳግም ልደት የምንለው እግዚአብሔር ልጅ የምንሆንበት፣ ከእግዚአብሔር ጋር ህብረት የምናደርግበት።
Thank you.
ኤፌሶን 1:13 አውጥተህ አንብበው ከተመቸ፣ እኔ ላነበው እችላለሁ። ኤፌሶን 1:13 ላይ አንብበው።
አለኝ። ኤፌሶን
ኤፌሶን 1:13 በጣም የኔ favorite ነው እና እስኪ አንብበው። 1 13።
እናንተም ደግሞ የእውነትን ቃል ይኸውም፣ okay ልቀጥለው።
ቀጥል ልደት።
እሺ። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው በመንፈስ ቅዱስ ታተማችሁ አለ። በተስፋው መንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። ስለዚህም ደግሞ በእናንተ ዘንድ ስለሚሆኑ በጌታ በኢየሱስ ስለማመን እና በቃ።
በቃ በቃ ልደትዬ፣ አዎ 13 ራሱ እናንተም አሁን እዚህ ጋር ሶስት ነገር አለ።
Okay.
አንደኛ መስማት አለ፣ በክርስቶስ ማመን አለ፣ በመንፈስ ቅዱስ መታተም አለ። Period። እዚህ ጋር አሁን አንተ ያልካቸው የዘረዘርካቸው ነገሮች ይሄ ጥምቀት እንደዚህ እንደዚህ የሚባሉ ነገሮች የሉም እዚህ ውስጥ። ሰው ይሄ ሮሜ 10ም 7 8 9 10ም ላይ አለ። ይሄ ነገር ገባ ምንድነው ቃሉም ሮሜ 10 7 8 9 10 ብታነበው ይሄም ቃሉ በልባችሁም በአፋችሁም ቀርቧል። ይሄም የምንሰብከው የእውነት ቃል ነው። ኢየሱስ ክርስቶስ ጌታ እንደሆነ በማነው ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። እዚህ ጋር ሌላ ነገር activity የለም። ይሄ instant salvation የምንለው ይሄ ነው። አንተ ቅድም ያልከው ያልዳነ ሰው ቀድሞ ነገር ልደትዬ፣ ያልዳነ ሰው የድነትን ስራ ሊሰራ የጽድቅ ስራ ሊሰራ አይችልም። I agree with you, I agree with you። ምክንያቱም ሰው ዳግም መወለድ አለ። ምክንያቱም ራስ መጀመሪያ ላይ የመግቢያ statement ን ስትሰራ ኤፌሶን 2:10 ገልጠ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ እኛ የእግዚአብሔርን ስራ እንሰራለን እንላለን አልክ። እስማማለሁ ከአንተ ጋር። እዛ ጋር ግን new created የሆነ new nature በክርስቶስ ኢየሱስ ዳግም የተወለደው ነው። ምንድነው የሚሰራው? እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ነው። እንስማማለን በዚህ ላይ። አንተም አሁን ያልከው ዳግም ያልተወለደ ሰው ማለት ያልዳነ ሰው የድነትን ስራ ሊሰራ አይችልም የሚለው ከዚህ መግቢያ ላይ ከሰጠው statement ጋር የሚሄድ ነው።
እሱን እኮ ነው። እኔ እኮ የምልህ ይኸውልህ፣
ዳግም የተወለደ ሁለተኛ ቆሮንቶስ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። አሮጌው ጌርሳም አልፎ ክርስቶስን በተቀበልኩበት ጊዜ የዛሬ 30 ዓመት በላይ ይሆናል የዛን ጊዜ አዲስ ሰው ሆኛለሁ። አሮጌ ነገር አለፈ። Immediately ባህሪዬ ሁሉ ተለወጠ፣ አካሄዴ ተለወጠ። በመንፈስ ቅዱስ ታተምኩ። ደስታ ውስጥ የተሰማኝ ከሞት life after death የማልፈራ ሰው ሆንኩ እና ይሄ በህይወቴ የተከናወነበት ጊዜ ነው። Turning point አለኝ እኔ ዳግም ልደት የተወለድኩበት፣ convicted የተደረግኩበት፣ ስለ ኃጢአቴ የእግዚአብሔርን ቃል ሰምቼ convicted የተደረግኩበት moment አለኝ። Turning point የምላት በህይወቴ ዳግም የተወለድኩበት የማስታውሳት ጊዜ አለ። እናንተ ጋር አለ ወይ ይሄ? አንተ የተናገርከው እኮ እስማማለሁ አልኩኝ።
Exactly.
ልደትዬ አንተ የሆነ turning point አለ? ወንጌል ሰምተህ ይሄ ቃል መጥቶ አሁን ኤፌሶን 1:13 ላይ እንዳነበብከው የወንጌል ቃል ሰምተህ ክርስቶስን ተቀብለህ ዳግም ተወልደህ በመንፈስ ቅዱስ የታተምክበት እኔ ድኛለሁ ብለህ sure የሆንክበት ጊዜ አለ ወይ? ምክንያቱም ራስህ የዳነ ሰው ነው የድነት ስራ የሚሰራው የጽድቅ ስራ የሚሰራው ስላለ።
Okay፣ እሺ፣
ቀጥል።
ልናገር እንግዲህ ከቅድም ጀምሮ ስናገር የነበረው ነገር አለ። መጽሐፍ ቅዱስን በመጀመሪያ ደረጃ በምልአት ነው የምንረዳው። አንድ ለምሳሌ አንዱ verse ከአንዱ verse
ወደ ጥላ ይቅርታ ልደትዬ፣ ጥላ ወዳለበት move አደርጋለሁ። ባትሪ ስለሞተ ነው ከቤት ውስጥ ወደ መኪና የወጣሁት። ቀጥል፣ እያወራህ move ላድርግ።
እሺ፣ መጽሐፍ ቅዱስን በመጀመሪያ ደረጃ በምልአት ነው የምንረዳው። Especially ነገረ ድነትን ስናጠና ወይም ደግሞ ስለ ሰዎች መዳን ስናወራ የአንዱን ጥቅስ ከአንዱ ጋር እያደረግን ነው እንጂ የሆነ ጥቅስ ላይ ብቻ ተንጠልጥለን ነው እቺ ለእኔ ጥቅስ ስለተስማማችኝ እዚች ላይ ዶግማዬን መሰረታለሁ፣ እምነቴን እዚች ጥቅስ ላይ ብቻ መሰረታለሁ ብለናል። አንዱ ጥቅስ ከአንዱ ጋር ይስማማሉ። ለምሳሌ የያዕቆብን መልእክት ከሐዋርያው ጳውሎስ መልእክት ጋር የግድ ልናስማማው ይገባል። የሚጋጩ ይመስሉትን ነገሮች እያስማማናቸው ሀሳቡን በምልአት መረዳት ግድ ነው። Yes፣ መጽሐፍ ቅዱስ ላይ ስለ ሰዎች መዳን ምን ምን አይነት መንገድ ተነግሯል? Of course ያ ገና ክርስትና ሀ ብሎ የተጀመረበት ሰዓት ላይ ሰዎች አስቀድሞ ስለ ክርስትና መስማት አለባቸው። ስለ ክርስትና ሳይሰሙ እንዴት ነው የሰው ልጆች ወደ ክርስቶስ ሊመጡ የሚችሉት የሚለው ራሱ የወሳኝ ነገር ነው። ለምሳሌ ቅዱስ ጳውሎስ እንዲህ ብሎ ይነግረናል አይደለ? ሮሜ ምዕራፍ 5 ሁሌ የምጠቅሰው ጥቅስ ነው በነገራችን ላይ ቁጥር 10 ላይ እንደዚህ ይላል። ግን ከአንድ ከፍ ብዬ ላንብብ፣ ይኸው ከቁጥር ከፍ ብዬ ላንብብ። ነገር ግን ኃጢአተኞች ሳለን ክርስቶስ ለእኛ ሞቷል። ምን አለ? ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው ድነናል፣ አይ እንድናለን። ጳውሎስ even ሂደታዊ ነው የሚያደርገው፣ progressive ነው salvation እንዲህ ያደረገ ቀጠላ። ይልቁንም እንግዲህ አሁን በደሙ ምን አለን? ጸድቀናል። Yes፣ መጽደቅ ማለት ምን ማለት ነው? ከሞት ወደ ህይወት፣ ከአሮጌ ማንነት አዲስ ማንነት ማግኘት ነው። ይሄ መጽደቅ ማለት ይሄ አንድ ሰው ጸደቀ ከተባለ የተለየ ነገር አይደለም። በነገራችን ላይ የሰራኸው አይደለም፣ ገንዘብ ያዋጣበት ነገር አይደለም። በክርስቶስ ደም መታጠብ፣ ነፃ መውጣት፣ ከእስራት መፈታት፣ አዲስ ህይወት፣ አዲስ ማንነት መልበስ፣ ይሄ መጽደቅ ነው። ይህንን ያላገኘ ሰው ይሄ እኔ ባለሁበት ቤተክርስቲያን ይሄ የሌለው ሰው የለም። ይናገረው አይናገረው ይሄ የሰዎቹ ጉዳይ ሊሆን ይችላል። ስለዚህ ጸድቃችኋል ወይ ተቀድሳችኋል ወይ ታጥባችሁ መለየት ማለት መጽደቅ ማለት መንጻት፣ መቀደስ ማለት መለየት ማለት ይሄን አግኝተናል። ይሄ የተገኘው በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። ቀጠል ያለና ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ምን አለን አለ ጳውሎስ፣ ታረቅን አለ። ስለዚህ yes፣ በአዳም ምክንያት ሁላችንም ከእግዚአብሔር ጋር ጠላቶች ነን። የሚያስታርቀን ከእግዚአብሔር የሆነ ያስፈልገናል። ከእግዚአብሔር የሆነው ያ የእግዚአብሔር ቃል ከእኛ ጋር ደግሞ በስጋ ተዛምዶ ሰዎችን ከእግዚአብሔር ጋር በብቸኝነት የማስታረቅ ስልጣንና አቅም ያለው ማን ሆኖ ተገኘ? መካከለኛ ኢየሱስ ሆነ። Because ከእግዚአብሔርም ከሰውም ውክልና ያለው ኢየሱስ ብቻ ነው። መላእክት ከሌላ ወገን ናቸው። ሰዎችና እግዚአብሔር መሀል ላይ ገብቶ እንደዚህ ሊያስታርቋቸው፣ ሰው ሲጀመር መታረቅ የሚፈልግ ነው እንጂ ማስታረቅ የሚችል የለም። ስለዚህ ሁላችንም ከሕግ በታች ተገዝተን ያለ ነው። ስለዚህ ከዛ ከሕግ በታች በጸጋ ሊያወጣን የሚችል አንድ ኃይል ያስፈልገናል። ያ ክርስቶስ ሰው ሆነና ይህን አደረገ። ስለዚህ በሞቱ ታረቃችሁ አለ ጳውሎስ። Okay እሺ፣ በሞቱ ከታረቅን በኋላ ይልቁንም ከታረቅን በኋላ በሕይወቱ እንድናለን አለ። አንድ ሰው ከታረቀ ከጸደቀ በኋላ ምንድን ነው ከዚህ በኋላ ደግሞ በሕይወት መዳን ማለት ምን ማለት ነው? ድህነትን መፈጸም ማለት ነው። እርቅ ያገኘ ሰው በእርቅ ሕይወት ውስጥ ይኖራል። ሰላም ያገኘ ሰው በሰላም ሕይወት ውስጥ ይኖራል። ብርሃን የበራለት ሰው በብርሃን ውስጥ ይኖራል። አዲስ ሕይወት ያገኘ ሰው በአዲስ ሕይወት ይመላለሳል። This is what we call it progressive የሆነ salvation፣ ሂደታዊ ነው የምንለው ከዚህ ነው። ይህንን የሚያደርገው ለምንድን ነው ስንል ለምሳሌ ጳውሎስ እንደዚሁ በሌላ ቦታ ላይ የሚናገረው ነገር አለ። ቅድም ልጁ ሲጠቅስ የነበረው ጥቅስ ነበር። Actually እኔም እያሰብኩት የነበረ ጥቅስ ነው። ሮሜ 13 ላይ እንዲህ ብሎ ይናገራል ቅዱስ ጳውሎስ ከቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት አሁን ደረሰ፣ ዘመኑንም እወቁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል አለ። ምን ካልንበት ጊዜ? ካመንበት ጊዜ ይልቅ መዳናችን አሁን ወደኛ። ስለ የትኛው መዳን ነው የሚያወራው ጳውሎስ? ድናችኋል፣ ጸድቃችኋል፣ ተቀድሳችኋል አለ እኮ አይደል? አንደኛ ቆሮንቶስ ላይ እኮ ድናችኋል፣ ጸድቃችኋል፣ ተቀድሳችኋል፣ ተለይታችኋል፣ በቃ በሰማያዊ ስፍራ ከክርስቶስ ጋር ተቀምጣችኋል ሲል የነበረን ጳውሎስ መዳናችን ቀርቧል። ምን አይነት መዳን ነው ወደኛ የቀረበው? ስለምን ጳውሎስ ምንድን ነው የምታወራው ብለን የምንጠይቀው ጳውሎስ የሚነግረን እየተናገረ ያለው ክርስቲያኖች ለዳኑ ሰዎች ነው የጻፈው። መዳናችን ቀርቧል፣ ይልቁንም ዛሬ መዳናችን ቀርቧል፣ ጌታ የሚመጣበት ሰዓት ደርሷል ማለት ነው። በቃ አለቀ። ጌታ የሚመጣበት ሰዓት ደርሷል። ልክ ጌታ ምን ብሎ እንደተናገረ እስከ መጨረሻው የጸና እርሱ ይድናል፣ እስከ መጨረሻው የጸና እርሱ ይድናል ስላለ መዳናችሁ ቀርቧል ማለት የጌታ መምጫ ሰዓት ደርሷል። ስለዚህ ባመናችሁበት እምነት መጽናት ይኖርባችኋል። Okay፣ ሰው fail ቢያደርግ ድነቱን በመፈጸም ህይወት ውስጥ fail ቢያደርግ፣ ንስሐ ባይገባ፣ ባይመለስ፣ ብርሃን ከበራላቸው በኋላ ተብሎ በተነገረላቸው ዕብራውያን ላይ ባሉ ሰዎች ለንስሐ እድሉ የሌላቸው ሰዎች እነዚህ የሚጠፉ ይሆናሉ። ግን ጌታ መምጫውን ተስፋ እያደረጉ በቅድስና ህይወት የተቀበሉትን የቅድስና ህይወት በቅድስና ህይወት የሚኖሩ፣ ባገኙት አዲስ ህይወት አዲስ ህይወትን እንደው በድካም እንኳን ቢሆን፣ አሁን ለምሳሌ ፈተና እኮ አልቀረልንም እኮ አሁን። ከጸጋው አንጻር ግን የሚራራ አባት አለ፣ ልክ ጠበቃ አለ እንደሚለው ዮሐንስ እንደ ድሮ አግተልትሎ ወደ ፍርድ ቦታ አስቀምጦ የሚያስጨንቀን ዘመን ላይ አይደለም ያለ ነው። ዛሬ የእኛን ስጋ የእኛን ባህሪ የያዘ በአብ ቀኝ አለ። በአብ ቀኝ አለ። የሰው ልጆች ኃጢአት በሰሩ ቁጥር ሰይጣን እየመጣ እያስጨነቀ ከእግዚአብሔር እስከ መጨረሻው እንዳይለያቸው ባህሪያችንን የያዘ ጠበቃ አለ። So ያ ምንድን ነው የሚያደርግልን? የሰው ልጆች አስቀድሞ ወደ ፍርድ ከመሄዳቸው በፊት ክርስቶስ በፍቅሩ መንገድ እየሳበ ዳግመኛ የንስሐ ሕይወት እንዲያገኙ፣ ወድቀው እንዳይቀሩ፣ ድህነታቸውን እንዳያጡ ምን ያደርጋቸዋል? ተስፋ ይሰጣቸዋል፣ ወይም ደግሞ ጠበቃ ይሆንላቸዋል። የጠበቃዋስ ዋነኛ አስፈላጊነቱ ራሱ እኮ ይሄ ነው። የሚለምነው ምንም አይነት ነገር የለም። ግን ምን ያደርግልሃል መሰለ? አንዴ በመስዋዕቱ በኩል ያነጻሃል፣ ዳግመኛ ወደዛ መስዋዕትነት እንድትቀርብና ድጋሚ ልጅነትህን እንድታስጠብቀው ያደርጋል፣ እድሉን ይሰጥሃል። ይሄ ነው በቃ። ከዚህ አንጻር ስለዚህ እኛ እየተናገርን ያለው ድነናል ስንል ከሞት ወደ ህይወት መተናል ነው። በቃ አለቀ። ከሞት ወደ ህይወት መተናል፣ እየዳንን ነው ማለት ጳውሎስ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ ስላለን በመዳን ህይወት ውስጥ መኖር፣ ኢየሱስን በመከራው መምሰል። አንድ ነገር ላንብብልህ ጌርሳም ከፈቀድክልኝ፣ ሮሜ 8 ላይ በጣም በጣም ደስ የሚል ክፍል ነው። ሮሜ ምዕራፍ 8 ላይ እሺ፣ የመጨረሻ ጥቅስ፣ የመጨረሻ በቃ እቺን verse።
ማጠቃለያ አድርግልኝ።
አብዛኛው ጊዜ በፕሮቴስታንቱና በኦርቶዶክሱ መሀል ሮሜ ሲባል ሰው ትዝ የሚለው 34 ላይ ሄዶ መያዝ ነው። ምን አይነት አዚም እንደሆነ አላውቅም። እኔ ያን ያህል እሱ የክርክር እንትን ነው ብዬ ራሱ አላምንበትም ከሆነ ጊዜ ጀምሮ። በቃ እንትና ሮሜ 8 ላይ ጳውሎስ እንደዚህ ይላል። ይኸው ከቁጥር 16 ላይ፣ ከቁጥር 15 ጀምሮ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁ። የተቀበልነው አባ አባት ብለን የምንጮህበት የልጅነት መንፈስ ነው። ከባርነት መንፈስ ነው እንግዲህ ወደዚህ መንፈስ የመጣ። Okay፣ እሺ፣ እንደዛ ከሆንም በኋላ የእግዚአብሔር ልጆች መሆናችንን አለ ያ መንፈስ ራሱ ከመንፈሳችን ጋር ይመሰክርልናል። ቀጠል አለና ጳውሎስ ምን አለ? ልጆች ከሆንን ወራሾች ደግሞ ነን። ወርሳችኋል ሳይሆን ወራሾች ናችሁ። በቃ ልጅ ከሆንክ ከአባት ጋር እስከቀጠልክ ድረስ ወደህ ፈቅደህ no አልፈልግም ብለህ ወጥተህ ከሄድክ ወይም ደግሞ ካስመረርከው ከሄድክ ያ ማለት ወራሽነትን ታጣለህ። ነገር ግን በአባት ቤት ውስጥ እስካለ ድረስ በልጅነት መንፈስ አባ አባ እያልከው እሱም በአባትነት መንፈስ አብረኸው ከኖርክ ወራሽ ነው። Yes፣ እኔ አሁን እንደዛ ነው ማምነው። ወራሾች ደግሞ ማለት የእግዚአብሔር ወራሾች አብረን ደግሞ እንድንከብር አብረን መከራ ብንቀበል አለ ጳውሎስ። አብረን መከራ ብንቀበል ከክርስቶስ ጋር አብረን ደግሞ ወራሾች ነን። So መከራ መቀበል ማለት ምን ማለት ነው? በዓለም ውስጥ የሰው ልጆች ሲኖሩ ክርስቶስን የመምሰል ህይወት ሊኖራቸው ይገባል። መከራ ብንቀበል አብረን ደግሞ ወራሽ፣ መከራ መቀበል ማለት ክርስቲያናዊ ተጋድሎ ህይወት ነው። ይህንን ነው ድህነት መፈጸም፣ ወራሽ ለመሆን ድህነት መፈጸም ያስፈልጋል የምንለው እኛ ክርስቲያኖች ይህን ነው። እግዚአብሔር ያክብርልኝ በጣም።
ልደትዬ፣ ይኸውልህ አንተ ግራጫ ክርስቲያን ነህ ማለት ከኛ ብዙ ትወስዳለህ። For example አሁን መደምደሚያ ላይ የተናገርከው የእግዚአብሔር ልጆች መሆናችን ያው መንፈስ ቅዱስ ከመንፈሳችን ጋር ይመሰክራል አልክ። መጀመሪያ ላይ የተናገርከውን ያፈርሳል። ምክንያቱም የእግዚአብሔር ልጆች መሆን ማለት መዳን አይደለም ያልከው ነገር አለ። ጥምቀት እንደዚህ ስለሚያስፈልግ ስላልክ፣ ቆይ ቆይ ልደትዬ፣ interrupt አላደረኩም። ይኸውልህ አሁን መጨረሻ ላይ የሰጠው conclusion የወንጌላውያን እምነት ነው፣ ወይም ደግሞ እንደ ቃሉ ነው ያልከው። አሜን ብያለሁ። ብዙ ቦታ ላይ አይተኸኝ እንደሆነ አንገቴን እየነቀነቅኩ አሜን እላለሁ። ይኸውልህ ጳውሎስን ምን አለው? አንተ እኮ ይሄ ብዙ እንትን ማንበብ እኮ ምናምን አለው። ትዝ ይልሃል? ያ እንትን governor በዛ በቂሳሪያ ማነው ስሙ? ፊልጶስ ነው ማነው የሚባለው? ብዙ ማንበብ እኮ ወደ እብደት ወስዶሃል ነው ምናምን አለው። እና ምን ለማለት ፈልጌ አንተ እንደዛ ማለት ሳይሆን የእግዚአብሔርን ቃል ስለምታውቅ፣ ብዙ ስለምታነብ፣ መጽሐፍ ቅዱስ ስለምታነብ የምትናገረው ነገር በአብዛኛው እኛ የምናምንበትን ነገር፣ okay፣ initial salvation ን የሚቃወም ነገር ነው የተናገርካቸው ብዙ ነገሮች። For example አሁን ሰው መታረቅ የሚፈልግ ነው እንጂ ማስታረቅ አይፈልግም ማለት መግቢያ ላይ of course እኛ የምንለው ይሄ ነው። ሰው መታረቅ፣ ምክንያቱም ምልጃ የሚለው ማስታረቅ የሚለው ከኃጢአት ጋር ስለሚያያዝ ሰው መታረቅ የሚፈልግ ነው። እንደዛ ነው። ይሄ ትክክለኛው አሜን እያልኩ አንገቴን ነቅንቄ ያለው እና በህይወቱ መዳን ማለት ጽድቅን መፈጸም ነው ያልከው አልስማማም። ይሄ በህይወቱ መዳን ማለት በህይወቱ ይሄ ቅድም ከኤፌሶን 2 ማነው ከቲቶ 2:11 ላይ ከሁለተኛ ጴጥሮስ ምዕራፍ 1 ላይ ለህይወትና እግዚአብሔርን ለመምሰል የሚሆን ጸጋ ሰጠን ከሚለው ይሄ በህይወቱ የዳን ነው። ይሄ የዳንበት ህይወት ወይም ጸጋ እሱ transform የሚያደርገን ነገር እንጂ መፈጸም የኛ ስራ የኛ activity የሚታከልበት አይደለም። ራሱ transform የሚያደርገን ነገር ነው። ከዚህ ጋር ካመንበት ጊዜ ይልቅ መዳናችን ወደኛ መጥቷል ምን ማለት ነው? ድናችኋል፣ ጸድቃችኋል ለተባሉት ነው ብለህ እንደገና በትክክል ነው ያስቀመጥከው። ምን ማለት ነው አልክና ስለ ምጽአቱ ነው የሚናገረው። I agree አሜን ብያለሁ። ስለ glorification ስለ ጌታ ምጽአት ነው ብለሃል። ብዙዎች እንዳንተ አያምኑም። ቆንጆ ነው የተረጎምከው። በጣም ጥሩ። በዚህ እንትን የለንም ማለት ነው። ግን መጨረሻ ላይ የጌታ መምጣት ደርሷል ማለት ነው ብለሃል። የእግዚአብሔር ልጆች መሆናችን አሁንም ወደ ማጠቃለያ ሮሜ 8 ላይ የጠቀስከው ያንን ይሄ አይደለም። አሁን እኮ የኛ ችግራችን ይሄ አይደለም እናንተ ጋር ያለው ትምህርት። ምክንያቱም
ነው እንጂ።
Initial salvation ተብሎ ይሄንን perfect የሆነ salvation፣ ፍጹም የሆነ salvation በክርስቶስ የተሰራው ቅድም የጠቀስናቸውን ጥቅሶች ያማከለ ትምህርት የለም። Instead ፍጹም የሆነ salvation ክርስቶስን ስናምን የእግዚአብሔር ልጆች እንሆናለን። እና ወደዚህ ትምህርት ተመለሱ። የመጀመሪያው ድህነት የሚባለው የእግዚአብሔር ልጅነት በመንፈስ ቅዱስ መታተም፣ okay፣ assurance ማግኘቱ፣ ከሞት ፍርሃት መዳኑ፣ የመንፈስ ቅዱስ ስጦታ መቀበልን፣ አባ አባ ብለን የምንጮህበት የልጅነት መንፈስ ቅድም ኤፌሶን 1:13 ላይ ያነበብከው ነገር የሚከናወነው first salvation ላይ ነው። ይሄንን ነገር ነው እናንተ ጋር እንድታስተምሩልን ህዝባችን ወደዚህ reformation reform እንድታደርጉ የምንፈልገው ይሄ ነው።
እኛ እኮ
ይሄንን ሪፎርም ካደረጋችሁ እኮ እጅ ለእጅ ተያይዘን ከምንወዳት ከኦርቶዶክስ ቤተክርስቲያን ጋር አብረን ወንጌል እንሰብካለን።
ይቅርታና ይቅርታና አንዴ
ሌሎች ወገኖች አፍኛቸዋለሁ።
ይቅርታ
መናገር የምትፈልጉ ምናልባት mic ኣችሁ ከከፈታችሁ ትችላላችሁ።
አይ መጨረሻ ላይ የተናገርከው ነገር ትንሽ ይቅርታ፣ መጨረሻ ላይ የተናገርከው ነገር ምናልባት እኔ እዚህ ውስጥ እስካለሁ ድረስ
አንድ ቁጥር ጻፉ። ምናልባት ይናገርና ወጌ ትገቢያለሽ። ይቅርታ ልደትዬ፣ ወጌ ትገቢያለሽ። አይቼሻለሁኝ። ልደትዬ ጊዜ እየሰጠ ነው። በደንብ አክብረ ነው። የ public figure የተከበረ ወንድም ስለሆነ ታናግሪዋለሽ። አንቺ ጥሩ አገልጋይም ስለሆነሽ እንደዛ ታናገር። Okay፣ ከወጌ ጋር ትነጋገራላችሁ። ቀጥል ልደትዬ፣ reflection ስጥ።
እኔ ለማለት የፈለግኩት ነገር ምንድን ነው? እኛ reformation የሚለውን ነገሮችን የማንገባበት ዋነኛው ምክንያት አንዴ በክርስቶስ በሐዋርያቱ በኩል የተሰጠን ከዛም በኋላ ከሐዋርያት ቀጥሎ በተነሱ አባቶች በቤተክርስቲያን ውስጥ የተቀበልነው እምነት። አሁን እኔ misinterpret የተደረግኩበት part ልናገር። ለምሳሌ እኔ የእግዚአብሔር ልጆች አይደሉም የሚል ነገር አለ ምን የተናገርኩት። ሰው የእግዚአብሔር ልጅ ለመሆን ማመን ብቻ አይደለም ያስፈልገው፣ አምኖ መጠበቅ ያስፈልገዋል። ምን ለመሆን? የእግዚአብሔር ልጅ ለመሆን። ይሄ ከመጀመሪያው ጀምሮ ያስቀመጥኩት አቋሚ። ቀጠል ሲል ድህነት ሂደታዊ ነው የሚለውን ድህነት መፈጸም ከሚለው ጋር አገናኝቼ ተናግሬያለሁ። Initial salvation ማለት የእምነት የሌለን ወይንም ደግሞ ጥርጣሬ ውስጥ ገብተን ድነናል የምንልበት ነው አይደለም። የምርም የእግዚአብሔር ልጆች ነን ብለን አፋችንን ሞልተን የምንናገርበት እኮ የመጀመሪያው ድነታችን ነው። ይሄ በቃ አለቀ። ከዛም በኋላ ያንን ካገኘን በኋላ ደግሞ በዛ ህይወት ውስጥ መኖር ብዬ ነው እያስረዳው የመጣሁት። ስለዚህ ቤተክርስቲያኒቷ ይሄንን ለዘመናት ስታስተምር ነበር። ከቤተክርስቲያኒቷ ለምን ሰዎች ወጡ? የቤተክርስቲያን ትምህርት አላወቁም ይሆናል። እኛ ግን ይሄው ከልጅነት ጀምሮ እየተማርነው ያለ ነው። አሁንም እየቀጠልነው ያለ ነው። አልፎ ተርፎ ከእናንተ ከወንድሞቻችን ጋር እንኳን እኮ መተን እየሞገትን ያለ ነው። No፣ እናንተ የያዛችሁት የድነት መንገድ ልክ አይደለም፣ እኛ የያዝነው እኮ ሐዋርያዊ ነው ብለን እኮ ነው አሁን እዚህ ጋር ያው ቁጭ ብዬ ሳወራ እኮ እናንተም እኮ እንድትድኑ እኮ ነው የምናገረው። አንተ ቅድም እኔን እየጠራ ነበር አለ ጌርሳ። እኔ ደግሞ እዚህ አካባቢ መጥቼ እየተናገርኩኝ ያለሁት ድህነት መሰረታዊ ነገር ነው፣ ወሳኝ ነገር ነው። ያ ክርስቶስ እኮ የመጣው ሰዎችን ለማዳን ነው እንጂ የሆነ show ለመስራት አይደለም። ስለዚህ እንደዛ ከሆነ ደግሞ ሰዎች አይናቸው እያየ ጭራሽ መጽሐፍ ቅዱስ ይዘው ወደ ገደል መግባት የለባቸውም ብሎ ከሚያምን አንድ ወንድማችሁ ማለት ነው መጥቼ እንዲህ ማወራችሁ በቅንነት፣ አንተም እንደዛው ነው የምታየኝ። I know እንደዛ ነው የምታየኝ። እንደውም ተጠጋጋኝ ምናምን እያልከኝ ነው። የተጠጋጋሁ እኮ የመሰለ የተናገርኩት ነገር ከአንተ እምነት ጋር በጥቂቱም ቢሆን ተመሳሰለልኝ ብለህ ስላሰብክ ነው። እኔ ደግሞ ከአንተ እምነት ጋር ለማመሳሰል ብዬ አይደለም የተናገርኩት። እምነቴ ከሐዋርያት እምነት ጋር ይመሳሰላል። እምነቴ ከዛሬ 2000 ዓመት ከተነሱ የቤተክርስቲያን አባቶች ጋር፣ ከመጀመሪያዎቹ ክርስቲያኖች ጋር እምነቴ ይመሳሰላል። በእምነት ብቻ ብለው አያምኑም ነበር የቀደሙ ክርስቲያኖች። እኔም የእነሱ ልጆች ነኝ ነው እያልኩኝ ያሉት። You see፣ በዚህ yes፣ ይሄ ትምህርት ደግሞ የእነሱም ትምህርት ነው። ይሄ ትምህርት የእነሱ ነው፣ የጌታ ትምህርት ነው። እስከ መጨረሻው መጽናት አለባችሁ ያለ ታላቁ ሊቀ ካህናት ኢየሱስ ክርስቶስ ነው። ስለዚህ መጽናት ያስፈልጋል። በመጽናት ውስጥ ምን አለ? ክርስቲያናዊ ተጋድሎ አለ። ክርስቲያናዊ ተጋድሎ ውስጥ ከኃጢአት መቆጠብ ብቻ አይደለም፣ መልካም ነገሮችን ደግ ነገሮችን ራሱ መስራት የክርስቶስ ደቀ መዛሙርት የመሆን የመጀመሪያውና ታላቁ ምልክትም ጭምር ነው። ይህ ነው እየተናገርኩኝ ያለው።
እሺ ወጌ።
ወጌ ቀጥል።
ወጌ ትቀጥላለች። ያው ጊዜ እየሰጠች ትወያያለች። ችግር የለውም። Initial salvation versus instant salvation ነው።
እንግዲህ ትንሽ በጣም ደስ ብሎኛል። የወንድሜ ልደት ምልከታ በጣም መጽሐፍ ቅዱሳዊ ብቻ ላይ ሆኖ በመናገሩ ድነት ቅጽበታዊ አይደለም ለማለት ማለት ነው። ጌታ ኢየሱስ ቀራንዮ መስቀል ላይ ሲሞት እንኳን በመንግስት አስበኝ ሲለው ዛሬ በገነት ትሆናለህ፣ የመዳን ቀን አሁን ነው። የድነት መጽሐፎች አሉ፣ እነ ሮሜ በዝርዝር፣ እነ ገላትያ በዝርዝር ማለት ነው። እና በእርግጥ የእኛንም የእምነት አቋም ይሄ በእምነት ብቻ ስንል በእምነት ብቻ እንድናለን ማለት እምነት ግን ብቻውን ይኖራል አላልንም። አንተም ቅድም ይህን ስትጠቃቅስ ነበር። ፊልጵስዩስም ላይ የኔ አሁን ጥያቄ ምዕራፍ 2 ላይም ያለው፣ እንደገና ደግሞ አንደኛ ጴጥሮስ ምዕራፍ 4 ቁጥር 18 ላይም ስታነሳ ነበር። እንግዲህ ጻድቅ የሚድነው በጭንቅ ከሆነ የሚለው
ኃጢአተኛው ወዴት?
እሱ ክርስቲያን መሆን ክርስትና ክርስቲያን በመሆን ያው የደረሰባቸውን መከራ የሚያብራራ መጽሐፍ ነው አንደኛ ጴጥሮስ። ፊልጵስዩስም የፊልጵስዩስ ቅዱሳን ናቸው። በደንብ ስማ። By the way ከሐዋርያት ስራ በኋላ የተጻፉ ደብዳቤዎች በሙሉ ለቅዱሳን ነው፣ ለቤተ ክርስቲያን address የሚያደርጉ ናቸው። ለዳኑ ሰዎች፣ በክርስቶስ ለተሰባሰቡ ሰዎች። እና እነዚህ የተጻፈላቸው ገላትያም ሮሜም even if ያዕቆብና ቅድም በጣም ደስ የሚል ያልከው ጳውሎስና ያዕቆብ ማናቸውም ራሳችን በምንሰራው ወይ በምንፈጥረው እምነት ሆነ ስራ ልንድን እንደምንችል አያስተምሩ። ግን ያዕቆብ ተግባራዊ ክርስትና ላይ እምነት ስራ መታየት አለበት፣ ብቻውን መታየት የለበትም የሚል ጠንካራ የስነ ምግባር ትምህርትን አቅርቧል። ሮሜ ላይ ደግሞ ጳውሎስ እምነት ብቻ ደግሞ እንደሚያድን ተናግሯል። ይሄንን አንዳንድ ጊዜ ታነሳውና መልሰህ ደግሞ አሁን ያልገባኝ ነገር ማለት ነው፣ ቅድምም በጽሁፍ ወንድሜ ያስቀመጠው ድነት ላይ plus የሚባል የትኛው ስራ ነው ለመፈጸምም? ለምን ፊልጵስዩስ ላይም እንደ ከዋክብት እንዲደምቁ የሚያበረታታበት ክርስቶስን ፊልጵስዩስ ምዕራፍ 2 ታውቃለህ፣ ታዛዥነቱን ትህትናውን እያነሳ እያነሳ ነው ድነታችንን ፈጽም። እዛ ጋር ድነት የሚለው በጣም እርግጠኛ ነኝ ድነት የምትለዋን ቃል ብቻ ወስደን እንደማንፈታ already የዳኑ ስለሆኑ የእምነታቸውን ስራ እንዲያሳዩ የሚበረታቱ ድንቅ የፊልጵስዩስ ምዕመናን ስለሆኑ ማለት ነው። እና እንደው ከሐዋርያት ስራ በኋላ ያሉ ሐዋርያት ጳውሎስም ይሁን ሌሎች የጻፉላቸው ቤተ ክርስቲያኖች አይደሉም ወይ? የዳኑ አይደሉም ወይ? በአጭሮች ይመልስል።
እሺ፣ እግዚአብሔር ያክብርልኝ። ለጥያቄው እመልሳለሁ። እንደዚህ በጨዋነት መወያየት በእውነት ደስ ይላል። ጌርሳ፣ ይህ በጣም የተወደደ ነገር ነው። ከዚህ የተጠየቅኩትን ጥያቄ ልመልስ የመጀመሪያ ደረጃ ላይ፣ ከዛ ድህነት ከዛ plus እዛ ላይ የሚጨመር ነገር አለ ወይ? አንድ ሌላኛው ደግሞ ከሐዋርያ ስራ በኋላ የተጻፉት መጽሐፍቶች ከሐዋርያ ስራ ወይም ደግሞ መልእክታቶቹ እነዛ ለዳኑ ክርስቲያኖች ነው ወይ የተጻፈው? Yes፣ ይህ በቀላሉ የሚመለስ። ጳውሎስ እምነት ብቻ ብሎ ተናግሯል ወይ የሚለውን ደግሞ እኔ የተጠየቅኩትን እና የተነገረውን ነገር ለመመለስ እሞክራለሁ። በመጀመሪያ ደረጃ የአዲስ ኪዳን መጽሐፍት በተለይ መልእክታቶቹ ለዳኑ ክርስቲያኖች ነው የተጻፉት። እውነት ነው። ይህ ለዳኑ ክርስቲያኖች የቤተክርስቲያን መጽሐፍ ነው የምንላችሁም እኮ ከዚህ የተነሳ ነው።
ለቤተ ክርስቲያን የተጻፈ መጽሐፍ ነው፣ or ደግሞ ለዳኑ ሰዎች የተጻፈ መጽሐፍ ነው። ለምንድን ነው እነዚህ ሰዎች ግን አስቀድመው even እንደው እህቴ ይሄን ንግግር ስትናገሪ አንድ ነገር ምን አስተዋልኩኝ? ይሄ እኮ ለቤተ ክርስቲያን ለክርስቲያኖች የተጻፈ መጽሐፍ ነው ስትይኝ እነዚህ ሰዎች መጽሐፍ ሳይኖራቸው እንደ ዳኑ እየነገርሽኝ ነው። You see፣ መጽሐፍ ቅዱስ ብቻ የሚለው ትምህርትን በራሱ እዚህ ጋር ያፈርሰዋል። ለምን ለክርስቲያኖቹ ከሆነ okay፣ ይቅርታ
አይደለም ልደትዬ፣ ሐዋርያት ስራ ላይ የተመሰረቱ ቸርቾች ናቸው። By the way ጳውሎስ የመሰረታቸው አብዛኛው።
ልጨርስ እኮ ልጨርስ። መጽሐፍ ቅዱስ ብለን፣ ይቅርታ፣ ያው መጽሐፍ ቅዱስ ብለን የምናምነው መጽሐፍ ቅዱስ አዲስ ኪዳንና ብሉይ ኪዳንን የያዘ ነው። So አዲስ ኪዳንና ብሉይ ኪዳን የያዘ ከሆነ አብዛኞቹ የሐዲስ ኪዳን መጽሐፍት ከወንጌላቱ ውጭ ሌሎቹ መልእክታቶች ናቸው። አብዛኛው የጳውሎስ መልእክታት ቢሆኑ መልእክታቶች ናቸው። እነዛ ለክርስቲያኖች ነው የተጻፈው ከተባለ አስቀድመው ክርስቲያኖች ለነበሩት ከሆነ የተጻፈው which is እነዚህ ሰዎች የተጻፈ ክታብ እጇቸው ላይ ሳይኖር በስብከት ብቻ በቃል በተሰበከ ስብከት ወደ ጌታ ቤተክርስቲያን ተጨምረዋል። ይሄ ልክ ነው። እደግፍሻለሁ እዚህ ጋር። ያ መጽሐፍ ቅዱስ ብቻ የሚለውን ትምህርት ይቃረናል። ከተጻፈ ውጭ ነው እነዚህ ሰዎች የዳኑት ያልኩት ለዛ ነው። ሌላኛው ይህን ከመለስኩኝ በኋላ በቀጣይ የምናገረው ነገር ምንድን ነው? ጳውሎስ በእምነት ብቻ ይዳናል ወይ ብሎ ተናግሯል። እኔ መጽሐፉን እስካየሁት ድረስ የጳውሎስን መልእክታት ሮሜም ይሁን ገላትያ ላይ ሰው በእምነት እንደሚዳን of course ይናገራል። ግን በእምነት ብቻ ይዳናል የሚል sense ግን የለውም። በእምነት ብቻ ይዳናል የሚል sense ግን የለውም። ስለዚህ ከዛ አንጻር በእምነት ብቻ የሚለው ትምህርት መጽሐፍ ቅዱሳዊ አይደለም። በእምነት መዳን መጽሐፍ ቅዱሳዊ ነው። በእምነት ብቻ መዳን ግን መጽሐፍ ቅዱሳዊ አይደለም። በእምነት መዳን ደግሞ ከሚስጥራት ጋር አብሮ መካፈል ማለት፣ ምክንያቱም እምነቱ ራሱ የሚያድነው በጸጋ ነው። ጸጋው በእምነት ያድናል። ስለዚህ ጸጋው ደግሞ ልጅነትን ነው። ጌታ ደግሞ ልጅነት እንዴት እንድናገኝ ሲናገር ከውሃና ከመንፈስ ካልተወለዳችሁ በስተቀር የእግዚአብሔር መንግስት አታገኙም ስላለ እምነትና ሚስጥራትን የሚለያዩ ነገሮች አይደሉም ብለን ከዚህ መመለስ እንችላለን። ሌላኛው ከዳነ በኋላ ምንድን ነው እዛ ላይ የሚጨመረው ነገር? ምን አይነት ነገር ነው ልንጨምር የምንችለው? ስራ እያለ የምንናገረው ነገር ምንድን ነው? ስራ ብለን የምንናገረው የዳኑ ክርስቲያኖች የሚኖሩት ህይወት ነው። ጳውሎስ እንግዲህ በስፋት ስለ ጸጋው ድነት በስፋት የተናገረ ታላቅ ሐዋርያ እዛው ሮሜ ላይ ሩቅ ሳይሄድ ሮሜ ምዕራፍ 2 ከቁጥር 6 ላይ እንደዚህ ብሎ ይናገራል። እርሱ ለእያንዳንዱ እንደ ስራው ያስረክበዋል አለ። Okay፣ ቀጠል አለና በበጎ ስራ በመጽናት፣ በህግ ስራ አላለም። ህግ ስራንማ እንቃወማለን። እኔ ራሱ እቃወማለሁ። ሰው በህግ ስራ አይድንም። በቃ ያ ነገር የለም። አከተም። ሰዎች በአዲስ ኪዳን ከዳኑ በኋላ በጎ ስራ እንጂ የህግ ስራ አይደለም። ቀጠል አለና ጳውሎስ በበጎ ስራ በመጽናት ምስጋና ክብርን የማይጠፋን ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል። ስለዚህ ሰው በበጎ ስራ ሲጸና የዘላለም ህይወትን ያገኛል። ምን ማለት ነው? አስቀድሞ የዘላለም ህይወት የለውም እንዴ? No፣ የዘላለም ህይወት እንዳለው ስላወቀ ነው ወደዚህ ህይወት ውስጥ የገባው። የዘላለም ህይወት አለው ያምናል። የዘላለም ህይወቱ ጋር ለመድረስ ምን ይላል? ክርስቶስን በመምሰል ህይወት ግን ያድጋል። ኢየሱስን መምሰል ማለት ይሄ ነው። እነዛ የመጽናት ህይወት ማለት ይሄ ነው። ጌታ እስከ መጨረሻ ጽኑ አለ። የሰጠን ተስፋ የታመነ ነው። Yes፣ ተስፋ ቢታይ ተስፋ አይሆንም። የሰጠን ተስፋ ምንድን ነው? እመጣለሁ፣ እወስዳችኋለሁ፣ ከኔ ጋር ትኖራላችሁ። ይሄ የሁላችንም ተስፋ ነው። ስለዚህ ድነትን መፈጸም ማለት ወደዛ ህይወት መሄድ ማለት መራመድ ከክርስቶስ ጋር፣ እየወደቁም ከሆነ መነሳት፣ ከዛስ መሄድ መፈጸም። ድነትን መፈጸም ወዴት ያደርሳል? ወደ እግዚአብሔር መንግስት ያደርሳል። ኢየሱስ መንገድ ነው ትሉን የለ? ያ እኛም እናምናለን። ኢየሱስ መንገድ ነው ማለት የኢየሱስን ዱካ ተከትለ መሄድ ነው። ኢየሱስ በምድር ላይ ምንድን ነው? ህይወቱ ራሱ ድነታችን ነው። ጳውሎስ ተናግሯል። ህይወቱ የጌታ ምንድን ነበር? በልቡ ትሁት፣ ደግ፣ ሩሩ፣ ቸር፣ የተራቡትን ጭምር የሚያበላ፣ የወደቁትን እንኳን የሚያነሳ፣ አይናቸው የጠፉትን ደግነት ከሱ ነው የተማርነው በነገራችን ላይ። ምክንያቱም እርሱ የእምነታችን ጀማሪና ፈጻሚ ስለሆነ እኔ ምኖረው ኢየሱስን እያየሁ ነው። ኢየሱስ በሄደባቸው path ነው የሚሄደው። ጳውሎስም የሚሄደው በዚሁ path ነው። ወዴት ያደርሳል? ኢየሱስ ወዳለበት ያደርሳል። ድነት መፈጸም ማለት የኢየሱስን መንገድ ተከትሎ መሄድ ማለት ነው። በምልአት መኖር ማለት ነው። Complete የሆነ salvation ን acquire ማድረግ ማለት ነው። እና ከዚህ አንጻር ሰዎች ድነትን የሚፈጽሙት የኢየሱስ የመስቀል ስራ አንሷቸው አይደለም። የኢየሱስ የመስቀል ስራ ልጅ ስላደረጋቸው በልጅነት መንፈስ ይኖራሉ። በቀኝ የተሰቀለው ሰውዬ እንግዲህ አንድ ወንበዴ doctrine የሚሰራበት ከሆነ ይሄ እንዴት ነው? እኔ ያሳዝናል። አንድ በቀኝ የተሰቀለን ወንበዴን እሱን ይዘ ነው የእምነት doctrine ልንሰራበት አንችልም። ጌታ ድህነቱ አይመረመርም፣ ዛሬ ከኔ ጋር በገነት ትኖራለህ አለው። Of course ለምን አዳንከው ብለን አንከራከርም። እሱ ለሚያደርገው ነገር እኛ የምንናገር፣ እኛ ግን ኑሩ ተብለን ለተነገረን ህይወት ግን ጠበቃ ሆነን እንከራከርለታለን፣ እንኖራለን። ያ ሰው ደግሞ even ክርስቶስ የዓለምን የማዳን ስራውን ከጨረሰ በኋላ ነው ወይ even እንደዛ አይነት ነገር የሆነው? አይደለም።
ያ ሰው exceptionally ክርስቶስ ከእሱ ጋር እንዲኖር አድርጎታል። ሐዋርያትን ግን ሲነግራቸው ምናል? ወደ ዓለም ግቡ ወንጌልን ስበኩ አለ። ከዛ ያመነም የተጠመቀም ይድናል በሉ አለ ቅዱስ መጽሐፍ። ይህንን ምን ልናደርገው አንችልም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይኖረዋል አለ። ምን እናድርገው? አሜን ብለን እንቀበላለን። ከዛ በፍርሃትና በመንቀጥቀጥ አለ ለፊልጵስዩስ ክርስቲያኖች። ለፊልጵስዩስ ቢጻፍ እኔን ይመለከተኛል። ለምን? እኔ እኮ ከፊልጵስዩስ ክርስቲያኖች ጋር በክርስቶስ ህብረት አለኝ። እኔ እኮ ከጳውሎስ ጋር ዛሬ ህብረት አለኝ። እኔ ከጴጥሮስ ጋር ህብረት አለኝ። ከሐዋርያት ጋር ህብረት አለኝ። አረመን ከሐዋርያት ጋር ከኢየሱስ ጋር አንድ ሆኛለሁ። በቃ ተጣብቄያለሁ። ስለዚህ ለምን ለአዘርባጃን አይላክም መልእክቱ? ይመለከተኛል። በአንድ ቤተክርስቲያን ውስጥ እስካለው ድረስ ማለት ነው። ለፊልጵስዩስ የተነገረው መልእክት ያ ለእኔም ነው። ድነቴን መፈጸም አለብን። ለኤፌሶን ቤተክርስቲያን የተላከው መልእክት yes ለእኔም ነው። ለቆሮንቶስ የላከው ተግሳጽ ጳውሎስ እኔንም ይመለከተኛል። ለምን? ምክንያቱም በክርስቶስ እኔና ጳውሎስ አንድ ስለሆንን ማለት ነው። ይሄን ነው የምችለው። ቬራ
Okay፣ ወጌ ከመቀጠሏ በፊት ምንድን ነው?
ሳሚያይ እዚህ ጋር ሳረሰው ማለት ነው።
ችግር የለም ትቀጥያለሽ።
የኔን ሀሳብ የተረዳኝ አይመስለኝም።
ትቀጥያለሽ። ማስታወቂያ ለመናገር ወግዬ okay።
እሺ።
ምንድነው አማኔም መጥቷል፣ አገልጋይ ዘርሽም መሴንጀርም አሉ፣ መዳን በኢየሱስም አሉ። ምንድነው እኔ ከ30 ደቂቃ በኋላ ማውራት አልችልም። ወይ አማን ወይ አንዳችሁ ቤት መክፈት ትችላላችሁ። እስከዛ ጊዜ ድረስ ግን እናንተ ተነጋገሩ። ልደትን በአክብሮት አናግሩት። የምንወደው ወንድማችን ነው። ሌሎችም አገልጋዮች ከመጡ ቀጥይ ወጌ። ከ30 ደቂቃ በኋላ አላወራም። እስከዛ ግን facilitate አደርጋለሁኝ፣ እነዳለሁኝ ወደሆነ ቦታ። እሺ፣ ጌታ ኢየሱስ ይባርካችሁ። ቀጥሉ።
እሺ ወንድሜ፣ ምናልባት በተሳሳተ መንገድ እንዳትረዳኝ፣ ጌታ አጠገብ ያለው ወዲያው ለመዳን ምልክት ነው አልኩ እንጂ ተሰብኮ ወዲያው የመጀመሪያው የሐዋርያት ስራ ጴጥሮስ ሲሰብክ ምን እናድርግ ሲሉ በጌታ በኢየሱስ እመኑ ብለው ያው ወዲያው ጥምቀት ስርዓት እንደተካሄደ ማለት ያ አምነው የዳኑ ሰዎች ወዲያው አምነው ወዲያው ወደ ክርስቶስ ማህበር የተጨመሩ ሐዋርያት ስራ ላይ በጣም ብዙ እንዳሉ በትክክል በእርግጠኝነት እንደምታውቅ አውቃለሁ። የእግዚአብሔር ቃል በሙላት ውስጥ ስላለ ማለት ነው። አሁንም ያልከውን እኛ የምንስማማ ነው። ለመዳን ሳይሆን ሐዋርያዊ መልእክቶች ድነው ለምሳሌ በስነ ምግባር ብልሹ የነበረችው ቆሮንቶስ ቤተክርስቲያን በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ለተቀደሱ ይልና ተቀደሱ ብሎ ማስተማር ይሄ ልክ ነው እኮ፣ እድገት ነው የሚባለው ከተወለደ በኋላ። ለምን ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። Already ልጅነት ውልደትን፣ እሺ በሕፃን ጥምቀትም እና በጌታ እራትም በለው ብቻ የተወለደ ያድጋል እንጂ ድጋሚ ድጋሚ አይወለድም። እኔ የመሰለኝ እንግዲህ ጥያቄያችን ለመዳናችን ከቀራኔው መስቀል ከተሰራው ስራ በስተቀር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ በእርሱ ራሱ ነው ኢየሱስ የተናገረው። እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል የሚለውን ካመነ አንድ ሰው ይድናል። ድኖ ግን ሐዋርያዊ መልእክቶች ያልኩት እድገቶች ናቸው፣ ደቀ መዝሙር መሆን ናቸው። እኔ ግን የእኔ ጥያቄና ምናልባት እናንተ ኦርቶዶክሳውያንን የምጠይቀው የዳነው በስራ ሳይሆን ግን ለስራ ነው ብለህ ታምናለህ ወይ? ገብቶሃል? Clear ሳረገው ማለት ነው። ለምን ብዙ ጥያቄዎች ስለሚያስነሳ ማለት ነው። የዳነው በስራ ሳይሆን ግን ለስራ ነው ብለን እኛ እናምናለን።
ልመልስ እዚህ።
የዳነው በገዛ ስራችን አይደለም። ለምን ሐዋርያው ጳውሎስ በፊልጵስዩስም በሮሜም ሲናገር እኛ ጠላቶች ነበርን ይላል። ከፍጥረታችን የቁጣ ልጆች ነበርን ይላል እና የማንችል ስለሆነ ነው ቀራንዮም ላይ የሞተልን እና ድኖ ይሄ አሁን የተናገርካቸው በሙሉ በእውነት ነው የምልህ ሐዋርያዊ መልእክቶችን እቀበላለሁ። ምናልባት ልዩነታችንን እንድታስረዳኝ ፈልጌ ነው። እግዚአብሔር ያክብርህ። ሌላው ግን ቅድም ሐዋርያዊ መልእክቶችን ሲጽፉ መጽሐፍ አልነበራቸውም አንልም። ጌታ ኢየሱስ እንኳን ሲያገለግል ከመዝሙራት፣ ከነቢያት፣ ከሕጎች ተነስተው እንደገና እነሱ ደግሞ የክርስቶስ ትምህርት አላቸው ሐዋርያት ማለት ነው። ቁጭ ብሎ 3 ዓመት ተኩል ያስተማራቸው ትምህርቶች አሏቸው። መሰረታዊ ትምህርቶችን ከኢየሱስ ተምረዋል። ሁለተኛ ደግሞ ሐዋርያት ስራ ላይ ደግሞ ቤተ ክርስቲያንን ሰብከው አጥምቀው ሰብስበዋል። ለነዛ ለሰበኳቸው በመንገድም ማለት ከኢየሩሳሌም እስከ ሮም ድረስ የሄዱ ይመስለኛል እና በአንጾኪያ እንደዚህ የተመሰረቱትን ቸርቾች ለማነጽ የተጻፉ ደብዳቤዎች ናቸው እንጂ የቃሉ ምንጭ የላቸውም። እጃቸው ላይ አይደለም። ብሉይ ኪዳን ራሱ ትልቅ ምንጭ ነው። የኢየሱስ ትምህርት ትልቅ ምንጭ ነው። እነሱ ግን ያው ክርስቶስ ስር ቁጭ ብለው ስለነበረ እንዲጽፉ እግዚአብሔር ረድቷቸው ለአብያተ ክርስቲያናትን ለማነጽ የተጻፉ ደብዳቤዎች ናቸው ለማለት ነው ልደትዬ፣ እንጂ ምንም ነገር የላቸውም ብዬም እኔም አላምንም።
እሺ ቶሎ ልመልስና እሺ እግዚአብሔር ያክብርልኝ። ጥያቄን በደንብ clear አድርጌ ላስቀምጥ። እንግዲህ እንደምታውቁት የተጠየቅነው በስራ ነው ወይ የዳናችሁት ወይም ደግሞ ነው ወይንስ እንዲሁ በጸጋ ነው? በስራ ነው ወይ አስቀድማችሁ እናንተ የዳናችሁት የሚለውን ነገር እናጥራ። በመጀመሪያ ደረጃ የሰው ልጆች የተባለ ሰው የተባለ እንዳለ ከክርስቶስ መምጣት በፊት ምን አይነት ማንነት ነበራቸው? አዳማዊ ማንነት ነበራቸው። ያ ማለት አዳም ከእግዚአብሔር ጋር ከተለየ በኋላ ሞት በአዳም ምክንያት ወደ ዓለም ገብቷል። ሁላችንም በአዳም ምክንያት የምንሞት ሆነናል። ዕብራውያን ምዕራፍ 2 ቁጥር 13 እስከ 14 ድረስ በነገሮች ሁሉ ወንድሞቹን መሰለ፣ በፍርሃት በሞት በባርነት ውስጥ በሰንሰለት ታስረው የነበሩትን ነፃ እንዲያወጣ ነው የመጣው ኢየሱስ። ስለዚህ በሰንሰለት ታስረን ነበር። ራሳችንን ከሰንሰለት መፍታት አልቻልንም። በሞት ፍርሃት ውስጥ ነበርን። ከሞት ፍርሃት መውጣት አልቻልንም። በባርነት ውስጥ ነበርን። ከባርነት መውጣት አልቻልንም። ተራቁተን ነበረ። ከጸጋ ጎድለን ነበረ። እነዚህ ነገሮች ሁሉ ሆነውብን ነበር። ስለዚህ ሰው ራሱን በራሱ ማዳን ካልቻለ የሚያድነው ያስፈልገዋል። ስለዚህ ሰው ለሰው መድኃኒት መሆን ስላልቻለ እግዚአብሔር አንድያ ልጁን ወደ ዓለም ላከ። ለዛ እኮ ነው በትንቢት መጽሐፍ ኢሳይያስ 43 11 ላይ ጌታ እግዚአብሔር እንዲህ ብሎ ተናገረ፣ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌላ አዳኝ የለም አለ። ስለዚህ የሚያድን ሰውን አምላክ ነው። ምክንያቱም ከዚህ ከመጣብን ኃያል ሞት የሚያድነን አምላክ ስለሆነ አምላክ ልጁን ላከ። ከዛ ጌታ ተወለደ። በመስቀል ላይ ጠቅለል ሳደርገው ድነትን ፈጸመልን፣ በጸጋ አዳነን። በቃ ያ ክርስቶስ በመስቀል ላይ ከእግዚአብሔር ጋር ያስታረቀን ማስታረቅ በእኔ በቤተክርስቲያኒቷ ውስጥ ባሉ ሰዎች በጳጳሳቱ ምናምን ተዋጥቶ የመጣ አይደለም። ሁሉም በአንድ መንፈስ የዛ ድነት በጸጋ ተካፋይ እንጂ ያዋጣ ሰው የለም። ስለዚህ ድነናል ስንል ስራችንን ጨምረን አንናገርም። ለዛ ነው ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም አለ ጳውሎስ። በቃ አንመካ፣ ግን ያስገርመናል የእግዚአብሔር ፍቅሩ በልጁ በኩል እንዴት እንዳየን፣ እንዴት እንደተመለከተን፣ እንዴት ወደ ራሱ እንዳቀረበን ስናይ ያስገርመን፣ እንደነቅበታለን። ለዚያ ድነት ያ ድነት ላይ ማንም አላዋጣ። የመስቀሉ ስራ ላይ አዋጥቻለሁ ያለ ሰው አይሁዳዊ ነው። I don't ከገደሉት ጋር ነው እንጂ ምናልባት ህብረቱ ከዳኑት ክርስቲያኖች ጋር ህብረት የለውም። እንደዛ ብሎ የሚያምን ኦርቶዶክስ የለም። በስራችን ድነናል ብለን የምናምን ኦርቶዶክሳውያን የለንም። በስራችን ልጅነትን አግኝተናል ብለን አንናገርም። በስራችን አዲስ ህይወት አግኝተናል ብለን አናምንም። እኛ የምንለው ወገኖቻችን እንድታዳምጡን፣ አዲስ ህይወት ካገኘን በኋላ በአዲስ ህይወት እንመላለሳለን። ብርሃን ከበራልን በኋላ በብርሃን ውስጥ እንመላለሳለን ነው እያልናችሁ ያለ ነው እንጂ ኢየሱስ የሰራው ስራ ላይ ልደት የሆነ ነገር ጨምሮ የእግዚአብሔር ልጅ ሆኖ አዋጥቶ የመጣ ድነት የለም። ድህነቱ በስላሴ የተፈጸመ ነው። አለቀ። አብ ልጁን በመስጠት፣ ወልድ በመሞት፣ መንፈስ ቅዱስ ህይወት በመዝራት ያንን ድነት በእያንዳንዱ ሰዎች በቃ አለቀ። የእግዚአብሔር ስራ ነው የድነት። ግን ጳውሎስ ምን ብሎ ተናገረ? ጸጋው በእምነት ካዳናችሁ በኋላ ምን ሁኑ አለ? እኛ ፍጥረቱ ነንና አለ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ተፈጠረ። መልካም ስራ ስላደረግን አይደለም የዳንነው። እግዚአብሔር አስቀድሞ በልጁ በኢየሱስ ክርስቶስ ልጅነትን ስለሰጠን ነው። ስለዳንን ድነታችንን እንፈጽማለን። ስለዳንን መልካም ስራ እንሰራለን እንጂ አስቀድሞ ለመዳን የሚሰራ ስራ የለም። ይሄ አይሁዳዊነት ነው፣ እኛም የምንቃወመው ነው። ይሄ መጽሐፉም ትምህርት አይደለም። ስለዚህ ከዛ አንጻር ይሄ ከሆነ ጥያቄያችሁ እኛ ክርስቲያኖች ልጅነትን ለማግኘት የሰራነው ምንም አይነት ስራ የለም። ክብር ለእግዚአብሔር ይሁን። በልጁ በኢየሱስ ክርስቶስ በኩል ልጆች አድርጎናል። በጸጋው ልጆች አድርጎናል። ይሄ ሊታመን ይገባል። So ለዚህ ያለን መልስ ይሄ ነው። ከእናንተ የሚለየን ግን እኛ ስራ ለድነት አያስፈልግም ብለን አናምንም። ስራ ለድነት ከዳነ ክርስቲያን ድነቱን ሲፈጽም ያ በእግዚአብሔር ዘንድ ዋጋ የሚያሰጠው ነገር ነው። እሱን ደግሞ ሮሜ 6:2 ላይ ተናግራቸው በበጎ ስራ የሚጸኑት ምስጋናንም ክብርንም የሚሹት እነዛ የዘላለም ሕይወት ይሰጣቸዋል ብሎ ስለተናገረ ሰው ከዳነ በኋላ ድነቱን ፈጽሞ ሲኖር ወደ እግዚአብሔር መንግስት ይገባል ብለን እናምናለን ነው በአጭሩ።
እሺ እኔ ጨርሻለሁ። አማንዬ ቀጥል።
Okay።
Thank you.
አመሰግናለሁ ልደት፣ እግዚአብሔር ይባርክ።
አንድ ጥያቄ ብቻ ፔስ ከመቀጠል በፊት አንድ ወንድሜ ቆይ አንድ እዚቹ ላይ
አማን፣ አንድ እኮ እንዳይረሳ ብዬ ነው ሀሳቡ እንዳይወጣ።
ልደት ትመጣለህ እንዴ?
አለው አረሰው አለው አለው ተራቀበለ።
በቤታችሁማ መጥቼ አልጠይቅም፣ ጠይቄ እወጣለሁ።
Thank you, thank you።
ችግር የለውም።
እሺ ልደቴ ሰላም ብያለሁ። እንዴት ነህ? ሁሉ ሰላም?
ከአሪዞና ተመለስክ?
ከአሪዞና ተመልሻለሁ። ፌኒክስ ተመልሻለሁ። ከአሪዞና ቤት ነኝ አሁን። Thank you።
ሀሩሩን ቻልከው እንዲ አማንዬ አሪዞና?
ኧረ ቃጠሎ ነው፣ ቃጠሎ ነው።
በጣም በጣም ቃጠሎ ነው።
በስመ አብ እንዴት እንደሚኖሩ ራሱ
አዎ። ከባድ ነው በጣም። አዎ። ጌታ ይባርክ።
ትንሽ meeting ለዛ ነው የሄድኩት። እሺ ተባረኩልኝ። ልደትዬ፣ ዮሐንስ ወንጌል መጽሐፍ ምዕራፍ 6ን ለማንሳት ቅድም ሞክረሃል። እንዴት ምን ላድርገው ይህንን ክፍል ያልክበት ክፍል የጌታ ስጋና ደም የሚልበት ቦታ ላይ ከመግባቴ በፊት አንድ ጥያቄ ኤፌሶን ላይ ልጠይቅህና ወደዛ እንሄዳለን። ኤፌሶን ላይ ኤፌሶን መጽሐፍ ምዕራፍ 1 ላይ፣ ኤፌሶን መጽሐፍ ምዕራፍ 1 ላይ ቅድም ራሱ ጌርሳም የጠየቀ ክፍል ነበር እና ኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 ላይ እንደዚህ ይነበባል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። አሁን ይሄንን ክፍል ስናነብ ሰው በጌታችን በመድኃኒታችን ኢየሱስ ክርስቶስ አምኖ ሰምቶ አምኖ በመንፈስ ቅዱስ የታተመ ሰው የዘላለምን ሕይወት አግኝቷል ወይስ አላገኘም? አሁን perspective ህ ከምን አንጻር እንዲሆን እፈልጋለሁ መሰለህ ልደትዬ፣ ድነቱን ያጣዋል አያጣውም ከሚል perspective እንዳይሆን ስትመልስልኝ፣ የምትመልስልኝ አግኝቶታል ወይ ከሚል perspective ነው። በመንፈስ ቅዱስ ታትሟል ሲል ይሄ ሰው የዘላለምን ሕይወት አግኝቷል ወይ? መንፈስ ቅዱስን የታተመ ሰው የዘላለምን ሕይወት አላገኘም ማለት እንችላለን ወይ የሚለውን እስቲ መልስልኝና ወደ ዮሐንስ ወንጌል መጽሐፍ ምዕራፍ 6 እንገባለን። አንዳንድ ጥያቄዎች ስላሉኝ እዛ ላይ።
Okay፣ ጌርሳም ሰዓት አለው። ምናልባት የዚህኛውንም ወንድማችንን ጊዜ እንትን እንዳትል አላውቅም። እንግዲህ
ችግር የለም፣ መወያየት ትችላላችሁ። የመወያየት ሰዓት አለኝ። እኔ ነኝ አሁን ከ30 ደቂቃ በኋላ ማውራት አልችልም ያልኩት እንጂ እናንተ እስከፈለጋችሁ ድረስ አውሩ፣ ችግር የለም።
እንችላለን እኛ። እሺ፣ እንግዲህ ጳውሎስ ለኤፌሶን ክርስቲያኖች ሲጽፍላቸው እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው በመንፈስ ቅዱስ ታተማችሁ አለ። እነዚህ ሰዎች የዘላለም ሕይወት ያገኙ ናቸው ወይ? Of course የዘላለም ሕይወት እነዚህ ሰዎች ያገኙ ናቸው። ማግኘት ማለት ግን ምን ማለት ነው? አሁን ትልቁ ነገር አሁን እኮ ልንግባባ የሚገባ ማንዬ የዘላለም ሕይወት አላችሁ ወይ? Yes አለን። እና ምን ማለት የዘላለም ሕይወት አለን? ከተቀበልነው ሕይወት አንጻር የዘላለም ሕይወት ከሌለውማ እዚህ ሕይወት ውስጥ በራሱ ገና ከጅምሩ ለምን ገባ? ግን እዚህ ክፍል ላይ ምን ብሎ ነው የሚናገር? የመዳን ወንጌል ማለት ምን ማለት ነው? የምስራቹ ወንጌል ምን የሚል ነው? ጳውሎስ የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋውም በመንፈስ ቅዱስ ታትማችሁ ሲል ጳውሎስ ቲቶ 3:5 ላይ የጻፈውን እየደገመላቸው እንደሆነ ግልጽ ነው። የመዳን ወንጌል ጌታ ማርቆስ 16 ላይ ከቁጥር 15 ወደ ዓለም ሂዱ ለፍጥረት ወንጌልን ስበኩ ያመነ የተጠመቀ ይድናል። ይሄ የመዳን ወንጌል ነው። በቃ አለቀ። Period። የመዳን ወንጌል ይሄ ነው። በመዳን ወንጌል ውስጥ እነዚህ ሰዎች ያንን የተቀበሉ ናቸው። ልክ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ከኛ ስራ የሆነው አይደለም ማለት ነው። እዚህ ኤፌሶን 1:3 ላይ yes ለአዲስ ልደት የሚሆነውን መታጠብ ያገኙ በመንፈስ ቅዱስ የታደሱ ነው። አንድ ሰው መንፈስ ቅዱስን ሳይቀበል በመንፈስ ቅዱስ ሳይታደስ የዘላለም ሕይወት አለኝ ብሎ መናገር አይችልም። ከመንፈስ ቅዱስ የተለየ ድነት ራሱ የለም። ገና ከጅምሩ ሰዎች ተጠምቀው ራሱ መንፈስ ቅዱስን ካልተቀበሉ በነገራችን ላይ መዳን ጭራሽ አይችሉም። መዳን አይችሉም። አይተናል እኮ እዚህ መጽሐፍ ቅዱስ ላይ ሰዎች መንፈስ ቅዱስን ከመቀበላቸው በፊት ድነዋል ወይ ተብሎ እኮ አይነገርላቸው። መንፈስ ቅዱስን አለመቀበል አለመታተም በመንፈስ ቅዱስ yes ከድነት ያወጣል፣ ከድህነት በሚገባ ያወጣል። ስለዚህ እዚህ ክፍል ላይ የዘላለም ሕይወት ያላቸው ክርስቲያኖች ናቸው። የዘላለም ሕይወታቸውን ያገኙት ደግሞ በዚህ በመዳን ወንጌል ውስጥ ነው። ያ የመዳን ወንጌል ደግሞ ከጌታ የተቀበሉት ለፍጥረት የነገሩት እያስተማሩ እያጠመቁ ወደ ክርስቶስ ያመጡበት ይሄ የመዳን ወንጌል ነው። ያንን በተግባር ለመመልከት ፊልጶስ በሐዋርያት ሥራ ምዕራፍ 8 ቁጥር 31 ላይ ያን ጃንደረባ ይሰብክለትና ምንድን ነው የሚለው? ከዚህ ወንጌል ጀምሮ ስለ ኢየሱስ ሰበከለት አይደል የሚለው? ስለ ኢየሱስ ሲሰብክለት ቀጣይ ያለው ምንድን ነው? ስለ ኢየሱስ ሰበከለት እንጂ ጥምቀት እንደዚህ እንደዚህ ብሎ ተናገረው የሚል ነገር አይናገርም። እዛ ክፍል ላይ ግን ምን አለው? እንዳልጠመቅ የሚከለክለኝ ምን አለ አለ። ስለ ጥምቀት ይሄ ሰውዬ ነው አለው። ከዚህ በፊት በምን በኩል ሊያገኙ ይችላል? ያነበበው የኢሳያስን ነው፣ እሱም አልገባውም። ከዛ በፊልጶስ ወንጌል ውስጥ በዚህ በመዳን ወንጌል ውስጥ ጥምቀትንም እንደሰበከለት 100% እርግጠኛ የምንሆነው እንዳልጠመቅ የሚከለክለኝ ማን አለ?
ወደ ውሃ ወረዱ ይላል። የመዳን ወንጌል ማለት ይሄ ነው። በቃ እዚህ ጋር ያስቀመጠላችሁ ይሄ ነው።
Okay ልደትዬ ጥሩ ነው። በደንብ explain አድርገኸዋል። ተባረክ። At this point ግን አሁን አንድ የሚቃረን ነገር ከአንተ ጋር contradict ያደርጋል ብዬ የማስበውን ነገር ላንሳለህ። ለምሳሌ አሁን ያነበብነው የኤፌሶን መጽሐፍ ላይ ያለውን ሀሳብ፣ እሺ፣ የመዳን ወንጌል የሚባለው ሀሳብ የምስራቹ ያው የምስራች ወንጌል ሮሜ መጽሐፍ ምዕራፍ 1 ቁጥር 3 ላይ እንዳለውም ያው ወንጌል ስለ ልጁ ነው፣ በስጋ ስለተገለጠው እንደ ቅድስና መንፈስ ደግሞ ከሙታን ተለይቶ ስለተነሳው ስለ እግዚአብሔር ስለ ኢየሱስ ክርስቶስ ነው ይላል። በዛ ውስጥ ግን በዚህ ወንጌል ውስጥ እንደው ጥምቀትን exclude አድርገን እያወራን አይደለም እንበል። ጥምቀትን exclude አላደረግነውም። ጥምቀት included ነው። የጌታ እራትም included ነው። It's okay። ወንጌልን ሰምተህ ታትመሃል። አሁን ልብ በል ልደትዬ፣ የመዳንህን ወንጌል ሰምተህ ተጠምቀህ ታትመህ የጌታን ስጋና ደም ወስደህ በመንፈስ ቅዱስ ታትመህ አንተ አሁን ድኛለው ማለት ትችላለህ ወይ ነው። በቃ አሁን ታተምክ፣ እሺ፣ የመዳንን ወንጌል ሰማህ፣ ተቀበልክ፣ ምንም exclude አላደረግኩብህም። እኔም ጥምቀትንም የጌታ እራትንም እንደውም good deeds ንም ማለቴ ነው። እና ግን ታተምክ፣ በመንፈስ ቅዱስ ታትመህ ድኛለው፣ በቃ ጌታ አድኖኛል። From God's perspective እግዚአብሔር አድርግ ያለኝን ነገር የ God commandment ሁሉ ፈጽሜያለሁኝ ብለህ at this point ድኛለሁ በቃ ምክንያቱም መጽሐፍ ያዘዘኝን አድርጌያለሁ ማለት ትችላለህ ወይ ነው።
እሺ፣ ተጠምቄ አምኜ ከሚለው ልጀምር። አምኜ ተጠምቄ የጌታን ቅዱስ ስጋና ክቡር ደም ተቀብዬ በመንፈስ ቅዱስ ታትሜ ድኛለሁ። አዎ ግጥም አድርጌ ድኛለሁ እላለሁ ብዬም አውቃለሁ።
Nice.
ብለንም እናውቃለን እንላለንም ብለናልምም እያልንም እንቀጥላለን እንላለን። Of course አንቆምም። ድኛለሁ ብለን ግን አንቆምም። ድህነታችንን እየፈጸምን ደግሞ እንኖራለን። እኛ እኮ አልዳንም ብለን እኮ አናውቅም። ያለ ሰው ካለ ምናልባት ሁላችንም በመንፈስ ቅዱስ ወይም በመጽሐፍ፣ ይቅርታ፣ በመጽሐፍ ቅዱስ እውቀት ከፍ ያለን ወይ ያልተረዳን ደካማ ሰዎች ኖሩ ይችላሉ። ወንጌሉን በምልአት ያልተረዳኑ ሰዎች ምን ልንናገር እንችል ይሆናል። እንደዚህ አይነት ብለው ያስተማሩ የተናገሩ ወይም ደግሞ እንዲህ ብለው የመሰከሩ ሰዎች የሉም ማለት ነው። ግን እኔ ሳወራ ቤተክርስቲያኒቷ ግን ድኛለሁ እንድንል የሚያስችል ድነትን በጸጋ እንድናገኝ አድርጋናለች ወይ? Yes፣ አድርጋናለች እንላለን። ቅድምም እያልኩ ነበረ። እኔ ልደተ ቃል ድነሃል ወይ ካላችሁኝ፣ አዎ ድኛለሁ። አሁን ደግሞ በምን ላይ ነው ያለው? የዳነ ክርስቲያን ሆኜ ድነቴን እየፈጸምኩኝ ያለሁ።
የዳነ ክርስቲያን ሆነ እንደ ዳነ ሰው እየተመላለስክ ነው። Interpretation ኑ የእኛውን እንደ ዳነ ክርስቲያን እየተመላለስን ነው ብንልና አንተ ድነቴን እየፈጸምኩ ነው ብትል which is ሁለታችንም ድነናል እያልን ከሆነ we are on the same spot ማለት ነው አይደለ?
አይደለም፣ አይደለም።
Okay፣ ያንተ ድነት fulfilled አልሆነም ልደትዬ፣ fulfilled አልሆነም ድነት።
ያ ቃሉ ሊመስል ይችላል። አማንሻይ ለዛ አይደለም።
Okay.
Fulfilled ሳይሆን ቀርቶ አይደለም። የኔ የድነት ህይወቴ still ከድነቴ ጋር የተገናኘ ነው።
ስለዚህ ድነትህ ፈጽመህ አልጨረስከውም ነው።
ያ ማለት ምን ማለት ነው? ጳውሎስ ምንድን ነው ያለው? አማንሻይ፣ በፍርሃትና በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ። የሚፈጸም መዳን ይፈጸማል። መዳን በመልካም ስራ ውስጥ ጸንተህ የምትኖርበት ህይወት ነው። መዳን ስል የመጀመሪያው መዳን አይደለም። ይሄ የድነት ህይወት የሚባለው በድነት ህይወት መጽናት፣ meaning በበጎ ስራ መጽናት፣ በክርስቲያናዊ ህይወት መጽናት፣ ክርስቶስን በመምሰል ህይወት መኖር፣ ከኃጢአት ጋር መጋደል፣ ክርስቶስን በመከራው መምሰል፣ ከእርሱ ጋር አንድ ሆኖ መኖር፣ እነዚህ ድነት መፈጸም ይባላል።
Nice.
በእኔና በአንተ እይታ እነዚህ የተለያዩ ናቸው።
I really appreciate this.
አንተ
በጣም እቀበላለሁ፣ accept አደርግሃለሁ ልደትዬ፣ ይሄንን በደንብ ነው የምቀበል። መዳኔም እየፈጸምኩ ነው ስትለኝ እንደ ዳነ እኔ አሁን በእኔ interpretation ሲሆን I don't know ምናልባት burden ይሆንብሃል ብዬ ስለማስብ ተወዋለሁ። ተቀብያለሁ፣ ሀሳብህን okay፣ ተቀብያለሁ። ይህንን ብዙም እንትን ምለው አይደለም። መዳንህ ግን በመንፈስ ቅዱስ ታትሜያለሁ ድኛለሁ ብለህ በሙሉ ልብ እንድትናገር ስላስቻለህ መጽሐፉ በጣም ደስ ብሎኛል። እግዚአብሔር ይመስገን እንላለንም ብለሃል። አንተ ምናልባት ከዚህ በፊት የማይባል ነገር አድርጌ interpret ያደረኩ እንዳይመስልህ ከሰዎች የሚሉ ከሆነ which is very good, thank you። የመጨረሻ አንድ ጥያቄ ልጠይቅህና ለወንድሜ እለቅለታለሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ ብዙ ጊዜ የሚነሳ ክፍል አለ፣ ስለ ጌታ ስጋና ደም የሚወራ ማለት ነው። እሺ፣ እንግዲህ ክፍሉን በደንብ ማየት ያስፈልጋል። ከዛ በፊት ግን መጀመሪያ ጥያቄ ልንገርህና እሺ፣ 6:47 ላይ እንደዚህ የሚል ክፍል አለ። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል።
በእኔ የሚያምን የዘላለም ሕይወት አለው ይላል። ቁጥር 48 ላይ ምን ይላል? የሕይወት እንጀራ እኔ ነኝ። በደንብ አዳምጠኝ ልደትዬ። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው ይላል። ምን ይላል? ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ፣ ከየት የወረደ? እንጀራው ከሰማይ የወረደ ነው ይላል። እዚህ ክፍል ላይ literally ቁጥር 51 ላይ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ካለ፣ literally ይሄ እንጀራ የተባለው ስጋዬ ነው እያለ ከሆነ፣ በተዘዋዋሪ ምን እያልከኝ ያለኸው ልደትዬ? ቁጥር 50 ላይ አሁን የወረደ እንጀራ ይህ ነው ይላል። ከሰማይ የወረደ እንጀራ ይህ ነው። እንጀራ ተብሎ የተጠቀሰው figuratively ቁጥር 47 ላይ እንደተነገረው ወደ ጌታ ኢየሱስ ክርስቶስ በመምጣት ወደሚገኘው በእኔ የሚያምን ወደ ዘላለም ሕይወት አለው የሚል interpretation ካልሰጠኸው፣ በደንብ አዳምጠኝ። እንጀራው ስጋዬ ነው ብሏል። አንተ interpret ማድረግ አይጠበቅብህም። Already አንተ እንዲሁ ነው የምቀበለው ስለምትል ማለት literally በቃ እንዲሁ እንጀራዬ ነው ብሏል፣ እንጀራዬ ነው፣ ስጋዬ ነው ብሏል፣ ስጋዬ ነው ስለምትል፣ እንጀራው literally ስጋው ከሆነ ምን ብሏል ራሱ? ከሰማይ የወረደ እንጀራ ይህ ነው ብሏል። ስለዚህ እንጀራው ከሰማይ የወረደ ነው ወይ ማለት በተዘዋዋሪ ምንድነው? ስጋው ከሰማይ የወረደ ነው ማለት ነው። እስቲ ይችን ቁጥር 48ን ቁጥር 47 እስከ 51 ያለችዋን ክፍል ብቻ ያትና argument ኤ ምንድን ነው? ስጋው literally ስጋ ነው እያልክ ከሆነ፣ ስጋው እንጀራው ነው፣ እንጀራው ስጋው literal እንጀራ ነው እያልክ ከሆነ እንግዲህ ከሰማይ ወርዷል እያለ ነው። ከሰማይ አሁን የወረደ እንጀራ ይህ ነው እያለ ነው። ገብቶሃል አይደለ ልደትዬ? እሺ በቃ take your time።
እንደዚህ አይነት ሀሳቦች በእርግጥ መጽሐፍ ቅዱስ ላይ ስንመለከት ይሄ ብቻ አይደለም። ለምሳሌ ለእኚህ እነዚህ Oneness Pentecostalism እነሱ የሚቀበሉት ትምህርት አለ። ክርስቶስ ስጋው ከሰማይ ነው የመጣው ወይም ደግሞ በቃ ከማርያም አይደለም ብለው የሚናገሩ ሰዎች፣ ስጋውን ከሌላ ቦታ አምጥቶ የሚናገሩ ሰዎች ይህን ጥቅስ በዛ መንገድ ሊጠቀሙ ይችላሉ። ጌታ ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ ለዓለምም እንጀራነት የምሰጠው ስጋዬን ነው ብሎ ሲናገር ስጋው ከሰማይ እንደወረደ አድርጎ እየተናገረ ነው ወይንስ ምንድን ነው የሚለውን ለመመለስ ጌታ በዮሐንስ ወንጌል 3:13 ላይ ምን ብሎ ተናገረ? ወደ ሰማይ የወጣ ማንም የለም፣ በሰማይ የሚኖረው የሰው ልጅ ነው እንጂ ብሎ ተናገረ። አሁን ይህንን verse ይዘን no ጌታ የወረደው የጌታ ስጋ ቀድሞ በሰማይ ይኖር የነበረውን የጌታ ስጋ ከዚህ የወረደው ብለን እንናገራለን? አንናገርም። ቀድሞ በሰማይ ይኖር የነበረውማ ቃል ነው፣ ቃል ነው። ስለዚህ ያ ምን ነው የሚያስረዳን ብለን እንመለከታለን። ጌታ ሰው በመሆኑ፣ ሰማያዊ አምላክ ሰው ከመሆኑ አንጻር ስጋ ከመለኮት ጋር እንደመዋሃዱ ምንን አግኝቷል? እጅግ በጣም የላቀ ከፍ ያለ ክብርን አግኝቷል። እጅግ በጣም የላቀ ከፍ ያለ ክብርን አግኝቷል። አይደለም ክርስቶስ ስጋዬ ብሎ የጠራውን ይቅርና እኛም እንኳን በሰማያዊ ስፍራ ከእርሱ ጋር ተቀምጣችኋል ተብሎ ተነግሮልናል። ያ ማለት እኛ ሰማያውያን ሆነን አይደለም፣ በክርስቶስ በኩል በጸጋ ያገኘነው ሕይወት ሲናገር። ስለዚህ እዚህ ክፍል ላይ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ማለት መድኃኒቱ አዳኙ እኔ ነኝ ነው እንጂ ስጋዬ ከሰማይ ነው የወረደው እያለ እየተናገረ አይደለም። ሰዎች የሰው ልጅ ማን ይሉታል ብሎ የተናገረ ጌታ፣ የአብርሃምን ዘር ይዟል እንጂ ተብሎ የተነገረለት አምላክ የመላእክትን አይደለም። የዳዊት ዘር የአብርሃም ልጅ ተብሎ የተነገረለት፣ የዳዊት ስርና ዘር የወገቡ ፍሬ ተብሎ የተነገረለት ጌታ ስጋው ከሰማይ ነው የወረደው እያለ አይደለም። ታዲያ ምንድነው concept ኡ? እዚህ ጋር ምን ነው የሚናገረው? እኛ የምንመገበው ምግብ ፍጹም ሰማያዊ የሆነ ምግብን እንደሆነ እንድናውቀውና ከመለኮት ጋር የተዋሃደ፣ ዝም ብሎ ተራ የሆነ ነገር ሳይሆን ከመለኮት ጋር ፍጹም አንድነት ያለው ስጋውን እየበላን እንደሆነ እንድናቅ ነው። ስጋ the moment ከመለኮት ጋር አንድ ከሆነበት ሰዓት ጀምሮ ያገኘው ክብር እጅግ በጣም የላቀ ሰማያዊ ነው። ክብሩ ሰማያዊ ነው። ምክንያቱም ከአምላክ ጋር ነው አንድ የሆነው። ስለዚህ ጌታ በኩሩ እየተናገረ ያለው ያ እንጀራ ከሰማይ የወረደ ነው። Meaning እኔ የምሰጣችሁ ከማርያም የነሳሁት ከማርያም የወሰድኩት ያ ስጋ ምድራዊ የሆነ በምድር እንደምትመለከቱት የትኛውን ቦታ ላይ ገብታችሁ እንደምትበሉት አይነት ስጋ አይደለም። ልክ ጳውሎስ እንደተናገረ የመጀመሪያው ሰው አዳም ከምድር ነው፣ ሁለተኛው ሰው ክርስቶስ ከሰማይ ነው ሲል እየተናገረ ያለው ስጋውንም ከሰማይ እያወረደ አይደለም፣ ሰማያዊ ሕይወትን የሚሰጥ ሕይወትን የሚያድል ነው የሚለውን concept እየሰጠ፣ ስለዚህ ስጋው merely ዝም ብሎ የወረደ የተቃለለ ስጋ ሳይሆን ሰማያዊ ምግብ ነው ብለን ነው የምናምነው። Holy ቅዱስ የሆነ የተቀደሰ ሰዎችንም የሚቀድስ ምግብ ነው ለማለት ነው እዚህ ክፍል ላይ።
እሺ ልደትዬ፣ I guess interpret እንዳልረብሽ ብዬ ነው። እኔ ያው ሰማያዊ ስጋ አማኝ አይደለሁም፣ Only Jesus አማኝ አይደለሁኝም። እኔ ጌታችን ኢየሱስ ክርስቶስ ከስጋና ደም ተካፍሎ ነው የተወለደው ብዬ ማመን ሰው ነኝ። ግን አሁን እናንተም እንደዛ ነው የምታምኑት።
እኛም እንደዛ ነው።
ነገር ግን እናንተ እንደዛ እያመናችሁ እዚህ ክፍል ላይ ሲመጣ እንጀራ ይኸውና ስጋዬ፣ እንጀራው ስጋዬ ነው ብሎ ሲሰጥ literally እየሰጠ ያለው ስጋ ስለ ስጋና ደሙ ስለሚበላው ስጋና ደሙ ነው ወይ ብለህ የምታምን ከሆነ፣ ልብ ብለህ አዳምጠኝ። ስጋና ደሙ ነው ብለህ የምታምን ከሆነ እንጀራው ብሎ እየጠራ ያለው ስጋውን ነው እሱ። ይሄ እንጀራ ደግሞ ከሰማይ የወረደ ነው ብሏል ነው። አሁን የወረደ እንጀራ ይህ ነው ይላል። ከሰማይ አሁን የወረደ እንጀራ ይህ ነው። አሁን ጌታችን ኢየሱስ ክርስቶስ ስጋና ደምን ተካፍሎ ነው የተወለደው። እዚህ ቦታ ላይ ሁለንተናው ጌታችን ኢየሱስ ክርስቶስ ስግው ቃል የሆነው ጌታችን ኢየሱስ ክርስቶስ እየተናገረ ያለው በእርሱ ስለማመንና የዘላለምን ሕይወት ስለማግኘት ካልሆነ፣ አይ እንጀራ ብቻ ሲል እየተናገረ ያለው፣ ልብ በል፣ እንጀራ የሚለውን ስጋ ብለህ ስለፈታህልኝ ነው ይህንን የምናገረው። እንጀራ የሚለውን ስጋ ብለህ ስለፈታህልኝ፣ የምሰጠው እንጀራ ስጋዬ ነው ስላለ ልደትዬ ምን አልከኝ?
ጌታ ነው ያለው በነገራችን ላይ።
Sorry.
ጌታ ነው በነገራችን ላይ አንስቶ ይህ ስጋዬ ነው ብሎ እየተናገረ ያለው እኔ አይደለም interpret ያደረገው፣ ክርስቶስ ነው የተናገረው ነው።
አዎ እኮ ክርስቶስ እንደተናገረው አንተ የምታምነው literally እንደዛ ይወሰዳል ብለህ ስለማናምን ማለት ነው። እኛ የምንወስደው ይህን ክፍል በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት እንደሚገኝ ነው። ቁጥር 47 በግልጽ ይናገራል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። አለቀ። እዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ እውነተኛ መብል እውነተኛ መጠጥ ነው፣ ስጋና ደሙ እውነት ነው። ስጋና ደሙ ማለት ግን ቅዱስ ቁርባንን እያሰብኩ አይደለም። እኔ የጌታ ኢየሱስ ክርስቶስ ደም እውነተኛ የዘላለምን ሕይወት ያገኘንበት መስዋዕታችን ስለሆነ ጌታችን በዛ መልኩ እንረዳለን።
አንተ ነህ
ነገር ግን አንተ የምትለው ልደትዬ፣ እኔ አንተ የምትለው ስለ interpretation ኣችሁን ነው እየተናገርኩ ያለሁት። ስጋና ደም ቅዱሱ ቁርባን፣ ቅዱስ ቁርባን Holy Communion ን እያሰብክ ከሆነ፣ Eucharist ን እያሰብክ ከሆነ የምታወራው እዚህ ክፍል ላይ ቁጥር 50 ላይ ከሰማይ አሁን የወረደ እንጀራ ይላል። ማን ነው ይህንን እየተናገረ ያለው ልደት? ከሰማይ አሁን የወረደ እንጀራ እያለ ያለው ስለምኑ ነው እየተናገረ ያለው?
ጌታ ጌታ
ከሰማይ አሁን የወረደ እንጀራ ሲል?
ስለ ስጋው።
Thank you። ስለዚህ ስጋው ከሰማይ የወረደ እንጀራ ነው እያልከኝ ነው ማለት ነው።
አይደለም።
እሺ take your time። አሁን በቃ የመጨረሻ ነው።
ይህን ለምሳሌ አማን፣ እኔ አንድ ባህሪ አማኝ ነኝ። መጽሐፍ ቅዱስም ደግሞ በበርካታ መንገድ ይደግፈኛል። አንተ እንደዚህ አይነት ሀሳቦችን ይዘህ ከሰማይ የወረድኩ የህይወት እንጀራ እኔ ነኝ፣ ለዓለምም ህይወትነት የምሰጠው እንጀራ ስጋዬን ነው እያለ ያለው፣ ስለዚህ literally ያን እንጀራ ስጋው ነው ካልክ ስጋው ከሰማይ የወረደ ነው የሚል ትርጉም ይሰጣል የምትለኝ ከሆነ አንተን challenge ማድረግ በምን ጥያቄ መሰለ? መልሷለሁ። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። የሰው ልጅ ከዚህ በፊት ከሰማይ ይኖር የነበረው ነው ወደ ምድር የመጣው? የሰው ልጅስ በሰማይ የሚኖር ነው አስቀድሞ? አይደለም። የሰው ልጅ በሰማይ የሚኖር አልነበረም አስቀድሞ። ግን እዚህ ጋር ለምንድን ነው ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ጌታ ሲናገር የምርም የሰው ልጅ የተባለ አስቀድሞ መኖሪያው በሰማይ ነው እያለ አይደለም። ምንድን ነው ግን እያለ ያለው? በሰማይ የሚኖረውን ቃል ምድራዊ የሆነ ሰውነታችን ከእርሱ ጋር እንደመዋሃዱ ለመለኮት የሚነገረው of course ለስጋ ይነገራል። ከተዋህዶ በኋላ አምላክ ሰው ከሆነ በኋላ ይሄ ስጋው እንደዚህ ሆነ እየነጠልክ ከመለኮት እየነጠልክ ስጋን ከቃል እየነጠልክ የምትናገርበት ምን አይኖርህም። መጽሐፍ ቅዱሳዊ መንገድ የለም፣ አይፈቅድልህም። መጽሐፍ ቅዱስ በራሱ አንዱ ክርስቶስ አንድ ነው። በቃ ሰው ከሆነ ሰዓት ጀምሮ ድምፅ አለ የማን? ስለዚህ እየተናገረ ያለው እዚህ ክፍል ላይ በሰማይ የሚኖረው የሰው ልጅ ነው ሲል የሰው ልጅ አስቀድሞ በሰማይ የሚኖረው ነው ሳይሆን አምላክ ቃል ስጋ ስለሆነ ለቃል የሚነገረው ነገር ለማን ይነገርለታል ነው ባጭሩ። ለምሳሌ ተራበ ተጠማ ተብለህ ተራበ ተጠማው ደከመው ስትል of course ይሄ በቀጥታ ስናስበው ስጋን የሚመለከት ነው። የምር ግን መለኮቱን ነጥለህ እያወራለት ነው። መለኮትን አውጥተኸዋል፣ ነጥለዋል፣ አትነጥለውም። በፍጹም ሊነጣጠልልህም አይችልም። እንመለስ ወደ ዮሐንስ ወንጌል። ጌታ ኢየሱስ ክርስቶስ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ሲል ስለምን እየተናገረ ነው? ፍጹም ሰው ስለመሆኑ እየተናገረ ነው። ፍጹም ሰው ስለመሆኑ ሲናገር ከሰማይ መውረድ የማን ነው?
ለምሳሌ የመለኮት የቃል ብቻ ነው ከሰማይ መውረድ። የቃል ብቻ ከሆነ ከሰማይ መውረድ፣ ከሰማይ የወረድኩ የህይወት እንጀራ ሲል ምን ማለት ነው? ስጋ merely ለብቻው ለሰው ልጆች ህይወትን መስጠት አይችልም። የማርያም ስጋ ለብቻው የሰው ልጆች በልተውት ህይወት ሊሰጣቸው አይችልም። ህይወት ሊሰጣቸው የሚችለው ምን ሲሆን ነው? ቃል ከስጋ ጋር ሲዋሃድ ብቻ ነው። ስለዚህ ለቃል የሆነው ነገር ለስጋ ተነገረለት። ከምን አንጻር? እየተናገረ ያለው ስግው ቃል ስለሆነ። ለምሳሌ አንደኛ ራእይ ምዕራፍ 1 ቁጥር 17 ላይ ሞቼ ነበር፣ ከዘላለም እስከ ዘላለም ሕያው ነኝ፣ አልፋና ኦሜጋ ፊተኛውና ኋለኛው እኔ ነኝ ብሎ የተናገረው ማን ነው? መለኮት ነው? ስጋ ነው? ስግው ቃል ነው ያወራው። ሞቼ ነበር ብሎ ከጀመረልህ መለኮት ሞተ ልትለኝ አይደለም። ከዘላለም እስከ ዘላለም ሕያው ነኝ፣ አልፋና ኦሜጋ ፊተኛውና ኋለኛው እኔ ነኝ ብሎ እየተናገረ ያለው እዛ ጋር ማን ነው? ስግው ቃል። መሞት ግን ለማን ነው የሚነገረው? ለስጋ። ግን እዛ ጋር ስጋዬ ነው ሞቷል፣ ስጋዬ ነው የሞተው፣ ቃልነቴ ግን ሕያው ነኝ ብሎ ተናግሯል? አልተናገረም። ምን ብሎ ነው የተናገረው? ሞቼ ነበር ሲል መለኮት ከስጋ ጋር አንድ እንደሆነ፣ ያ ማለት በስጋው ቢሞትም ግን መለኮት ከስጋው ጋር ሳይነጣጠል ስለሆነ ያወራው፣ ከዘላለም እስከ ዘላለም እኔ ሕያው ነኝ ብሎ ሲናገር ሕያውነት የስጋ ገንዘብ አይደለም፣ የመለኮት ነው። ግን መለኮት ጋር ከመዋሃዱ አንጻር ስጋ ሕያውነትን አግኝቷል። ይህም ሰማያዊነትን ስጋ ከመለኮት አንጻር ስላገኘ ከሰማይ የወረደ ተብሎ ቢነገር merely ከሰማይ ዱብ አለ ማለት ሳይሆን ስጋ ከመለኮት ጋር ስለተዋሃደ ሰማያዊ ክብር የመለኮት ነው። ስጋ ከመለኮት ጋር እንደመዋሃዱ ያን ክብር አግኝቷል። ከዛ አንጻር ከሰማይ የወረደ ተብሎ ቢነገር በተዋህዶ የአምላክን ስጋ ነው ምን በላው ከማለት አንጻር ነው እንጂ ስጋው እንደ Only Jesus ኦች ከሰማይ የወረደ ከሌላ ቦታ የመጣ ነው ወይም የምር መሰረቱ ከሰው ልጅ ከአዳም ዘር አይደለም ወይም ደግሞ ከዳዊት ወገብ የወጣ አይደለም እያልን አይደለም።
እሺ፣ ምናልባት አሁን የሰጠኸው ማብራሪያ ጥሩ ነው። እንደዚህ ተደርጎ ይብራራል ወይ የሚለውን እናያለን። ምናልባት ግን ይህንን ክፍል ልደትዬ የቤተክርስቲያን አባቶች ስለ Eucharist እንዳልሆነ የሚያምኑ የቤተክርስቲያን አባቶች አሉ።
ለምሳሌ እስኪ ደገኛ ቤተክርስቲያን አባት ሆኖ ስለ ይሄ ነገር ስለ ቁርባን አይደለም ያለ ነገር እንጂ እኔ እያወጣሁልህ ነው።
ለምሳሌ Origen of Alexandria Commentary on John book chapter 6 ላይ ማየት ትችላለህ። ምን ብሎ ነው የሚያስቀምጠው? Primarily is not about Eucharist ይላል። Primarily is not about Eucharist ይላል። Eusebius of Caesarea ም ይላል እንደዛ።
የቤተክርስቲያን አባት ነው እንዴ? የቤተክርስቲያን አባት ነው እንትና ኦሪገን
Theologian ነው። አትቀበሉትም? መናፍቅ ነው፣ መናፍቅ ነው።
እኛ አርጌንስ ነው በእኛ ቤተክርስቲያናችን ሲጀመር አንቀበለውም። በሌሎቹ ይቀበሉታል። እንደዛ
አርጌንስን አትቀበሉትም እንዴ?
አርጌንስን አንቀበልም። Yes.
አረ እኔ እንጃ። እሺ፣ Eusebius of Caesarea ን አትቀበሉትም?
አውሳቢዮስ ዘቂሳሪያ።
አውሳቢዮስ ዘቂሳሪያ።
እሱ ሲጀመር የቤተክርስቲያን አባት ነው። Church fathers ነው አውሳቢዮስ ዘቂሳሪያ from the very beginning።
እነዚህ ሰዎች መናፍቃን ናቸው ልደትዬ?
ሂደት ትምህርት ያለባቸው አሁን ያልኩ እኮ church fathers ለምሳሌ እንደነ ቅዱስ ኢራኒየስ፣ እንደነ ፖሊካርፐስ፣ እንደነ ቅዱስ ዮሐንስ አፈወርቅ፣ ሌሎቹ እንደነ ኢግናጢዮስ
እነዚህ እሺ ቆይ፣ እሺ፣ ቀጥል ቀጥል። Sorry እንትና።
No፣ አይ፣ እንደነ ኢግናጢዮስ of Antioch፣ እንደነ ፖሊካርፐስ፣ እንደነ ቅዱስ ኢራኒየስ፣ Saint Cyril of Jerusalem፣ Saint Cyril of Alexandria፣ ታላቁ አትናቴዎስ።
እሺ፣ Cyril of the Jerusalem ም ልደትዬ እንደዛ ያምናል። ላውጣልህ። Cyril of Catechetical Lecture ላይ እንደዛ የሚል ትምህርት አለው። Cyril of Jerusalem።
አማን።
እሺ።
የምሬ ነው የምልህ፣ ሰው አይሆንም። ቃል በቃል ከሌሎቹ strongest የሆነ
እናንተ ቀጥሉ፣ አወጣልሃለሁ። ከዚህ በፊት አንብቤዋለሁ። Trust me, Catechetical Lecture ላይ አለ። እሺ አወጣልሃለሁ። እኔም እሺ፣ ለማንኛውም የ Cyril of Jerusalem ን
አማን ተው ይቅርብ። በሱስ እሱ በጣም በሚያስገርም ሁኔታ የሚናገረው ትምህርት በራሱ ማለት ነው after the invocation ከጸሎቱ በኋላ ይሄ ዳቦ merely ዳቦ ቀጥታ የክርስቶስ ስጋ ነው
ወይ አመጣልሃለሁ። ቆይ ቆይ ልደትዬ፣ በዛ መልኩ እኮ አይደለም እምልህ። እኔ የ John chapter 6 emphasize ሲያደርገው ነው እምልህ እኮ እንጂ እኛም እኮ የጌታ ስጋና ደም እንቀበላል። እንደማንቀበል ተደርጎማ መተርጎም የለበትም እኮ።
አይ።
John chapter 6 ን emphasize ያደረገበትን ነው ያልኩህ እኮ ልደትዬ። John chapter 6 ን emphasize ያደረገበት catechetical lecture chapter ኡን ቆይ ፈልጌ ያወጣልሃለሁ። አሁን ጠብቀኝ። Give me just a second.
እሺ አሳየኝ።
በቃ አንተ ሌሎቹን አስተናግድ፣ እኔ ያወጣልሃለሁ። እስከዛ ድረስ እሺ። ጌርሳምዬ እንትን ዝም እንዳትሉ።
እሺ፣ ጌታ ኢየሱስ ይባርካችሁ።
ተባረኩ። ልደትዬ ተባረክልኝ ወንድሜ።
አሜን።
እሺ።
አማን ሲያመጣ አማንን እንትን moderator ላደርግ ነበር። ሀኒ ያለች I think ሙሌም moderator ናችሁ መሰለኝ። ትልቁ ላይ አድርጋችሁ ታቀርቡታላችሁ። ልደቴን ጥሩ እያስተናገዳችሁት ነው። የተወደደ ወንድም ነው። ሙሌ እንኳን ደህና መጣ። መሴንጀር አለ፣ አገልጋይ ወጌ አለች። እ? ምን አልከኝ ሙሉዬ?
Okay፣ እሺ።
Okay፣ ቆራር okay፣ bad location ድል ያደርጋል። እሺ፣ ሃኒ ቤቱን ጥሩ አድርጊው። ደቂቃ በኋላ የምታስተዱት አማን ማስረጃ ሲያመጣ ትልቁ ላይ ታደርጊዋለሽ። Location ሊሆን ነው በ location remote area ነው ያለሁት። ኢየሱስ ይባርካችሁ። ቀጥል። አማን ሲያመጣ ትልቁ ላይ አድርጋችሁት ማስረጃ ነው ያቀርባል። ሀኒ control አድርጊ።
ያኔ እንቀጥላለን ጌርሳ።
ምን አልከኝ ልደቴ? ግሯለን ላችሁ መወያየት ትችላላችሁ።
ስጠው።
ከዚህ በኋላ
መሴንጀርም አለ፣ ሙሌም አለ፣ መዳንም አለ።
5-10 ደቂቃ ብቻ ነው። 5-10 ደቂቃ ቢበዛ 5-10 ደቂቃ
ስለዚህ
አንዳንድ ጥያቄ ልቀበልና እወጣለሁ።
እሺ ልደቴ
አንዳንድ ጥያቄ ዛሬ እንኳን
እሺ ልደቴ ከተሰማው ልደቴ ጌታ ኢየሱስ ይባርክ። ጥሩ ነው የተወያየ ነው። ሌሎችም አሉ ማለት ኒቆዲሞስ ወጥተዋል እና መቀጠል ትችላላችሁ። ሌሎች።